ሻሎም ቅዱሳን፣ የእግዚአብሔር ሰላምና ጸጋ ባላችሁበት ይብዛ። ኢየሱስ ክርስቶስ ዛሬም ለዘላለም ጌታ ነው። ዛሬም ደግሞ የእግዚአብሔርን ቃል ወደ እናንተ ይዤ መጥቻለሁ። የእግዚአብሔር ስም ለዘላለም ይባረክ። ሁላችሁም live የምትገቡ share ያደረጋችሁ ጌታ ኢየሱስ ለዘላለም ይባርካችሁ። ኢየሱስ ክርስቶስ ጌታ ነው። የጌታ ስም ለዘላለም የተባረከ ይሁን። የረዳን ያገዘን በብዙ አቅም የሆነን ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ምስጋና ሌላ ምስጋና፣ ዝማሬ ሌላ ዝማሬ፣ አምልኮ ሌላ አምልኮ፣ ኢየሱስ ጌታ ነው እኮ። ተወታረኩና አይረባም ያለኝን ጠበቅ አደረግኩት ጌታ የሆነኝን ላመስግነው እንጂ በሰበብ በአስባቡ ዝማሬ ሞልቼ እሱን ደስ ያሰኘው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! የእግዚአብሔር ስም ለዘላለም የተባረከ ይሁን። ቅዱሳን እንዴት ከረማችሁ? እኔ ጋር ሁሉ በክርስቶስ ሰላም ነው። እናንተ ጋር ሁሉ ሰላም እንደሆነ አምናለሁ። መጽሐፍ ቅዱስ ሲናገር ብርሃናችሁ በሰው ሁሉ ፊት ይብራ ይላል። ኢየሱስ ጌታ ነው። ብርሃናችን ደግሞ የሆነ ነገር አይደለም፣ መብራት ወይም ባትሪ አይደለም። ብርሃናችን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። የእኛ ብርሃን በሁኔታ መካከል የሚጠፋ፣ ሲሞላ ብቻ የሚበራ፣ ሲጠፋ ብቻ የሚበራ ሳይሆን ሞላም አልሞላም ጎደለ መብራታችን ምን እየሆነ ነው የሚሄደው? እየጨመረ ነው የሚሄደው። የጻድቅ ሰው ብርሃን ቀኑ ሙሉ እስኪሆን ድረስ እንደ ንጋት ብርሃን ምን እየሆነ ይሄዳል? እየጨመረ ይሄዳል ይላል። ኢየሱስ ክርስቶስ ጌታ ነው። የቅዱሳን ክርስትና ሕይወታችን፣ ማንነታችን፣ ከእግዚአብሔር ጋር ያለ ህብረታችን ነገር ስለጎደለ፣ እዛ ጋር በር ስለተዘጋ፣ እዚህ ጋር የሆነ ነገር ስለተበላሸ የሚቀንስ የሚጠፋ አይደለም። ሁላችሁም share አድርጉ። Live ላይ ያላችሁ like አድርጉ። ዛሬ የእግዚአብሔርን ድምፅ ለእናንተ እግዚአብሔር የተናገረኝን እግዚአብሔር ያወራኝን መልእክቴን ለማስተላለፍ መጥቻለሁ። እግዚአብሔር ስሙ ይባረክ። ዛሬ በብዙ አይነት ፈተና ውስጥ የምታልፉ፣ በብዙ አይነት challenge ውስጥ ለምታልፉ፣ ብዙ ውጊያ ለበዛባችሁ እህት ወንድሞቼ፣ በተለያየ ምድር ሆናችሁ ይህንን መልእክት ለምትሰሙ በሙሉ ለእናንተ መልእክት ስላለኝ ነው ዛሬ ወደዚህ የመጣሁት። እግዚአብሔር ስሙ ይባረክ። ሁላችሁም share share አድርጉ። ማን ነው ዛሬ የጌታን ድምፅ ለመስማት የተዘጋጀ? ማን ነው መልእክትን ለመስማት የተዘጋጀ? እስቲ እኔ ነኝ የሚል ማን ነው? እኔ ነኝ ያላችሁ ጻፉልኝ እስቲ አሳዩ። Share ም እያደረጋችሁ ለሌላም ሰዎች እግዚአብሔር በአንቺ ያስቀመጠው መልእክት ይድረስ ስትሉ share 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 አድርጉ። ተባረኩልኝ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። Like ያላደረጋችሁ like አድርጉ። የመጀመሪያ ጊዜ Prophet ሰላም መሰለ በሚለው page የገባችሁ እናንተ ደግሞ follow አድርጉ። እግዚአብሔር ስሙ ይባረክ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። Share share አድርጉ። Share share አድርጉ። ተባረኩልኝ። ዛሬ በኢየሱስ ክርስቶስ ስም በእናንተ ቤት የሚበራ ብርሃን አለ። አዲስ ብርሃን፣ አዲስ ክብር፣ አዲስ ሞገስ፣ አዲስ እምነት፣ አዲስ ኃይል ዛሬ በቤታችሁ ለእግዚአብሔር ያበራል። ክብር ለመንፈስ ቅዱስ ይሁን። ወዳጆቼ ልንገራችሁ፣ የፈራችሁት ያ እናንተን አይወርስም። ምንም ጫፍ ላይ ብትሆኑ፣ በነገራችሁ ላይ የውሃ ሽታ ባይኖር፣ ተስፋችሁ የታመነ ስለሆነ፣ በነገሮች መካከል የማይጥል ስለሆነ፣ ሰው ስለከዳ ያንተ አምላክ አይከዳህም። ወንድሞች ስለራቁ ያንተ አባት አይርቅህም። እሱ እንደው ሁልጊዜ የሚፈልግ አባት ነው። ይቅርታ። የእግዚአብሔር ስም ለዘላለም ይባረክ። ስንቶቻችሁ ናችሁ ዛሬ ጌታን ለመስማት ወደዚህ የመጣችሁ? ዛሬ እውነት መልእክት አለኝ ለምትሉ መልእክት አለኝ። እግዚአብሔር ስለ እናንተ ተናግሮኛል። ኢየሱስ ጌታ ነው። እኔ ለአንድ ሰው መልእክት አይደለም ያለኝ፣ ለሁላችሁ share ለምታደርጉት ሁሉ እግዚአብሔር መልእክት ተናግሮኛል። Share አድርጉ። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። Share share እያደረጋችሁ እንዴት ተደርጎ ይወራል? ከቁጥር በዛ ስራ፣ ከቁጥር በዛ ስራ የኔ አባት ከቁጥር በዛ ስራ እንዴት ተደርጎ ይወራል? ከቁጥር በዛ ስራ፣ ከቁጥር በዛ ስራ የኔ ጌታ ከቁጥር በዛ ስራ። ኢየሱስ እኮ አንቺን ይወዳል። ኢየሱስ እኮ እኛን ይወዳል። ኢየሱስ እኮ ሁሉን ይወዳል። ኢየሱስ እኮ አይለመድም። ኢየሱስ እኮ አይቀየርም። ኢየሱስ እኮ አይቀየርም። ላንተ ያለኝ ፍቅር፣ ላንተ ያለኝ መውደድ፣ ላንተ ያለኝ አድንቆት፣ ላንተ ያለኝ ፍቅር ይለይብኛል አባቴ፣ ይለይብኛል። ኢየሱስ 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 ኢየሱስ። ራማጃታ ካፓራዲናማስ ሪማጃናሞሶ ፕሮዲና ማጃናማሴ ፔሬዲያስ። የማይደክም ወሬ የማይሰለቸኝ፣ የማይደክም ወሬ የማይሰለቸኝ፣ የማይሰለቸኝ ስለ ኢየሱሴ ነው። እስቲ አንዴ ስሙኝ። ስለ ኢየሱሴ ነው። እስቲ አንዴ ስሙኝ። ኢየሱስ እኮ አይለወጥም። ኢየሱስ እኮ አይቀየርም። ኢየሱስ እኮ አንተን አይጥልም። ኢየሱስ እኮ አንቺን አይጥልም። ኢየሱስ እኮ እኛን አይጥልም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዝና ዝናዬ፣ ዝና ዝናዬ አንተው ነውና፣ ዝና ዝናዬ፣ ዝና ዝናዬ አንተ ነህና፣ በአገልግሎቴ ላይ ዝናዬ ክብር ያሳየኝ፣ ዝናዬ የማዕረግ ልብሴ፣ ዝናዬ የክብር ሽልማት ዝናዬ። ሃሌሉያ። ጀዲያስ በኖር ላንተ ጥቅም ሞቼ ላትጎዳ፣ በደም ከፈልከው ኢየሱሴ የሕይወቴን ዕዳ፣ በደለኛው ልቤን በደም ቀደስከው፣ ሕይወትን ሸልመ እንዲያስቀመጥከኝ። ሃሌሉያ። እወድሃለሁ፣ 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 ሚገባኝ ይሄ ነው። አከብርሃለሁ፣ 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 ሚገባኝ ይሄ ነው። ኢየሱስ ክርስቶስ ለዘላለም ይባረክ። ቅዱሳን በእውነት ከኔ ጋር እየተባረካችሁ እንደሆነ አምናለሁ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የሚመለከው በእውነትና በመንፈስ ነው። ኢየሱስ ጌታ ነው። መንፈስ ዛሬ መጥቶብኛል። ክብር የሆነ የእግዚአብሔር ኃይል ዛሬ በእኔ ላይ የሚወርደው መንፈስ እጥፍ በእናንተ ላይ ይመጣል። ኢየሱስ ጌታ ነው። ዛሬ ኃይል ይመጣል። ይኸውላችሁ ኢየሱስ ክርስቶስ ወደ ሰማይ ከማረጉ በፊት አንድ ነገር ተናገረ። ምንድን ነው የተናገረው? ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ። አዎ፣ ኃይል ካልተቀበሉ back ስለሚያደርጉ፣ ኃይል ካልተቀበሉ ከሱ ስለሚንሸራተቱ፣ መንፈስ ቅዱስ ኃይል ነው ወዳጆቼ። Share እያደረጋችሁ like አድርጉ። መንፈስ ቅዱስ የተቀበለ ሰው መንገድ ላይ አይቆምም። አዎ፣ ትናንትና ጴጥሮስ እኔ ከአንተ ጋር እሰቀላለሁ፣ ከአንተ ጋር እሞታለሁ፣ የተኛውንም ዋጋ እከፍላለሁ ብሎ አብሮት ይሄድ ነበር። ነገር ግን ኢየሱስ በሚሰቀልበት ሰዓት ኢየሱስን በገረድ ፊት አላቀውም ብሎ ሶስት ጊዜ ካደው። ለምን? ኃይል ስላልተቀበለ። ለዚህ ዘመን ክርስትና ኃይል ነው የሚያስፈልገው። ተለይቶ ለመኖር ኃይል፣ ተቀድሶ ለመኖር ኃይል፣ ለመጸለይ ኃይል፣ ከጌታ ጋር ለመቀጠል ኃይል። ወዳጄ ሰው ኃይል ካልተቀበለ የፈለገ ቢዘምር፣ የፈለገ ቢሰብክ፣ የፈለገ ስለ ኢየሱስ ቢያወራ ኃይል ካልተቀበለ ረዥም መንገድ መሄድ አይችልም። ወዳጆቼ ኃይል ተቀብለን ዘንድሮ ትውልዱን ለማሳት የወጣውን ዘንዶ በክርስቶስ ሰይፍ እንቆራርጠዋል። በል share አርግ፣ like አርግ፣ ሜጃን ታኪ ፖራ። ዛሬ በኢየሱስ ክርስቶስ ስም መንፈስ ይመጣባችኋል። እንደ ሌላ ሰው ትሆናላችሁ። ይኸውላችሁ የቂስ ልጅ ሳኦል ላይ መንፈስ ሲመጣ የቂስን ልጅ ሳኦልን ምን ነካው ምን ነካ ትባያለሽ። ኃይል ሲመጣብሽ ምን ሆና ነው ትባያለሽ። ጴጥሮስ ሐዋርያ ሥራ ምዕራፍ 2 ላይ ኃይል ሲመጣበት ተለወጠ። ሻታ ንግግሩ ተቀየረ፣ እይታው ተቀየረ፣ ስብከቱ ተቀየረ። ሃሌሉያ! በአይሁድ ፊት ስለ ኢየሱስ በፈሪሳውያን በሰዱቃውያን ፊት እናንተ የሰቀላችሁት ኢየሱስ ዛሬም ያድናል። ኃይል የተቀበለ ሰው ለጠላት አይሸበርም፣ ለሁኔታ አይሸበርም። ኃይል የተቀበለ ሰው እስከ መጨረሻው ይሄዳል። ኃይል የተቀበለ ሰው በውሃ አይዋጥም። ኃይል የተቀበለ ሰው በኃጢአት አይዋጥም። ኃይል የተቀበለ ሰው ለእነንትና ወሬ ብሎ የያዘው መክሊት ጥሎ አይሄድም። ኃይል የተቀበለ ሰው መክሊቱን እያየ ለዘላለም ይቀጥላል። አሜን ነው። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ሐዋርያቱን ኃይል ሳትቀበሉ ከኢየሩሳሌም እንዳትወጡ። ይሄ የማን መልእክት ነው ካልከኝ የአንተና የአንቺ የኔ መልእክት ነው። አሜን። ኃይልን ተቀበል፣ ኃይልን ተቀበይ። ኃይልን ካልተቀበልክ ምንም ብትሰብክ፣ ምንም ብትዘምር፣ ምንም ብትጸልይ ነገ አወዳደቅ ክፉ ስለሆነ ነው። ኢየሱስ ቀድሞ ስለሚያውቅ ኃይል ሳይቀበሉ ኢየሱስ ሂዱ ስበኩ፣ ሩጡልኝ፣ በቃ እንደዚህ እንደዚህ በሉ ያድናል ብላችሁ ስበኩ አላለም። መጀመሪያ ጓዳ ግቧል። ጓዳ መግባት ከሁሉ ይበልጣል። ጓዳ ገብቶ የሚጸልይ ሰው ለጠላት ሰፈር አይወድቅም፣ ለግልሙትና አይወድቅም፣ ለገንዘብ አይወድቅም። ክብር ለኢየሱስ ይሁን። ሁላችሁም share አድርጉ፣ ፈጠን ፈጠን በሉ። ኢየሱስ ክርስቶስ ጌታ ነው። ዛሬ ከኔ ጋር ሆነን ወንጌል እንሰብካለን። በደንብ እንደምትባረኩ አምናለሁ። ዛሬ strong የሚያደርጋችሁ የእግዚአብሔር መንፈስ በላያችሁ ላይ ይመጣል። ምንድን ነው የሆንኩት እስክትሉ ድረስ እኔ እንደዚህ ሆናለሁ ብዬ አልጠበቅኩም ነበር። ምንድን ነው የነካኝ? ለምንድን ነው እንደዚህ አይነት ኃይል የመጣብኝ? ለካ እግዚአብሔር ይወደኛል እስክትሉ ድረስ፣ ለካ እግዚአብሔር ከኔ ጋር ልዩ ፕሮግራም አለው እስክትሉ ድረስ ተስፋ የቆረጣችሁ፣ ነገራችሁ የውሃ ሽታ የጠፋበት፣ ሁሉ ነገር የጨለመባችሁ ሰዎች ለእናንተ መልእክት አለኝ፣ መልእክት አለኝ፣ መልእክት አለኝ። በሉ share share አድርጉ። መልእክት አለኝ፣ መልእክት አለኝ፣ መልእክት አለኝ። ለቤተ ክርስቲያን መልእክት አለኝ። ለአገልጋዮች መልእክት አለኝ። ለምድሪቱ መልእክት አለኝ። ኢየሱስ ክርስቶስ ጌታ። Share አርግ፣ share አርግ። ፈጠን ፈጠን በሉ ቅዱሳን፣ እግዚአብሔር ይባርካችሁ። ኢየሱስ ጌታ ነው። ዛሬ እስቲ መልእክት አለኝ የምትሉ ሰዎች ጻፉልኝ። እኔ መልእክት አለኝ፣ እግዚአብሔር ይናገረኛል። ዛሬ እኔ ማላቀው ነገር ግን እግዚአብሔር በአንቺ ላይ ያስቀመጠው እንዳቅ የሚያደርገው ነገር የያዘኝ ምንድን ነው? ዛሬ ይገልጥልኛል። የተያዝኩት በምንድን ነው? ዛሬ እግዚአብሔር ይፈታኛል። ዛሬ በአንቺ ውስጥ ድምፅ አለው ለእኔ የምትሉ መልእክት አለኝ ያላችሁ ጻፉ። Share እያደረጋችሁ ዘመናችሁ ይባረክ፣ ህይወታችሁ ይባረክ። በምንም አትያዙ። የምድር gravity ብዙዎችን ውጣል። አንተ ግን ከምድር gravity በላይ ትሄዳለህ። ዛሬ ከምድር gravity በላይ አንድ ቀን ብቻ የሚያስኬድ ዘላለምህን ዘላለምህን ኢየሱስ ጌታ ከፍ እያደረገ እንደ ንስር ወደ ላይ የሚያወጣ የእግዚአብሔር መንፈስ ያገኛል። ንስር ከታደሰች በኋላ ከ45 ጫማ ሜትር በላይ ያለውን በርቀት አይታ ህይወት ያለውን አሳ ሄዳ ከውሃ ውስጥ ወስዳ ትበላለች። ወዳጄ የታደሰ ክርስቲያን የሞተ ነገር አይበላም። ሙት ሙት ሰፈር አይሄድም። አሞራ መንደር አይሄድም። የታደሰ ክርስቲያን ከፍ ብሎ ስለሚበር ህይወት ያለውን ነገር ነው የሚያየው። በህይወት ያለውን ነገር ነው የሚይዘው። ህይወት ወዳለበት ሰላም ወዳለበት ቦታ ነው የሚበረው። የሞተ ነገር አይበላም። ህይወት የሆነውን ክርስቶስን ከሱ ጋር ሆኖ ይሄዳል። ሁላችሁም share አድርጉ። እግዚአብሔር ይባርካችሁ። ዛሬ ስንቶቻችሁ ናችሁ የእግዚአብሔርን ድምፅ ለመስማት የጓጓችሁ? ስንቶቻችሁ ናችሁ እግዚአብሔር ዛሬ ለእኔ ድምፅ አለው የምትሉ? Share አርግ፣ share አርግ። አዎ share አርግ። እግዚአብሔር መልእክት አለው። ለማን?
ለእኔ ያለው ለአንተ አለ። መጀመሪያ መልእክቱ የማን ነው? የእኔ ነው። ከዛስ ለእናንተ ነው። ኢየሱስ ጌታ። ማን ነው ይህን መልእክት ቀድሞ የሚወስደው? እኔ ቀድሜ ወስጃለሁ። አንደኛ እኔ ነኝ። ሁለተኛ የሆናችሁ እኔ ነኝ ብላችሁ ጻፍ። ሁለተኛ የሆነ እኔ ነኝ ብሎ ይጻፍ። ሶስተኛም የሆነ እኔ ነኝ ብሎ ይጻፍ። በጌታ በኢየሱስ ስም እኔ ነኝ ያላችሁ ሳትጽፉ ቀድሜ መርቃችኋል። በኢየሱስ ስም ይሄ መልእክት ወደ እናንተ በኃይል አለፈ። በኢየሱስ ስም ወደ እናንተ ይሄ መልእክት አለፈ። ልሰብክ ያለሁትን ቃል ዛሬ እናገራችኋል። በህይወታችሁ ላይ ማንም ሊቋቋማችሁ እስከማይችል ድረስ መንፈስ ቅዱስ በህይወታችሁ ላይ መስራት ይጀምራል። ኃይል በህይወታችሁ ላይ መምጣት ይጀምራል። ኢየሱስ ክርስቶስ ጌታ። ሃሌሉያ! ኢየሱስ ጌታ። Share ያደረጋችሁ ሰዎች እዚህ ጋር ጻፉልኝ፣ እባርካችኋል። ፈጠን ፈጠን በ page ኦች ላይ በተለያየ መንገድ share አድርጉልኝ። ኢየሱስ ያድናል። ሃሌሉያ። እኔ share ማድረግ ስለማልችል እናንተ ናችሁ share ማድረግ የምትችሉት። ኢየሱስ ጌታ። ለምን ይሄ መልእክት ለሰዎች እንዳይደርስ፣ የእግዚአብሔር ቃል እንዳይሰበክ የሚፈልጉ ጠማማ መንፈስ ያለባቸው፣ ለወንጌል ቀና መንፈስ የሌለባቸው ሰዎች እኔ share እንዳላደርግ ነው ያደረጉት። ስለዚህ እናንተ ገብታችሁ በራሳችሁ page ላይ፣ በራሳችሁ ሚዲያ ላይ በሙሉ share share አድርጉ። ሰዎች እየገቡ እንዲገለገሉ ሁላችሁም live ላይ ያላችሁ like አድርጉ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሰማም አልሰማም ጠላቴ ቁርጡን ቁርጡን ይወቀው፣ የእኔ መቀጠል ላይቀር ያለቀለት ጉዳይ ነው። ሰማም አልሰማም ጠላቴ ቁርጡን ቁርጡን ይወቀው፣ የኔ መቀጠል ላይቀር ያለቀለት ጉዳይ ነው። ሃሌሉያ። ትክክል ነው፣ ትክክል ነው፣ ትክክል ነው አባዬ ትክክል ነው። ሰማም አልሰማም ጠላቴ ቁርጡን ቁርጡን ይወቀው፣ ያንቺ መቀጠል ላይቀር ያለቀለት ጉዳይ ነው። ሰማም አልሰማም ጠላትክ ቁርጡን ቁርጡን ይወቀው፣ ያንተ መቀጠል ላይቀር ያለቀለት ጉዳይ ነው። ትክክል ነው አባ፣ ትክክል ነው፣ ትክክል ነው፣ ትክክል ነው። አንተም ብዬ እኔ ያኔ አላፈርኩም ውዴ፣ እኔ ጌታም ብዬ እኔ ያኔ አላፈርኩም በዘመኔ። ጌታዬ አሃ የኔ አባት፣ ጌታዬ አሃ የኔ ወዳጅ፣ ጌታዬ አሃ የኔ መሪ፣ ጌታዬ አሃ የኔ አጋዥ። ሄይ ላቱካ አራቱን አቅጣጫ በመንፈስ ቅዱስ እሳት አስለቅቃል። ነገራችሁን የያዘ፣ ቤታችሁን የያዘ፣ ሰላማችሁን የያዘ፣ ጸጋችሁን የያዘ፣ በረከታችሁን የያዘ፣ ሰላማችሁን የያዘ፣ ደስታችሁን የያዘ ጻፉ፣ ጻፉ። በኢየሱስም የኔ ሰዓት ነው በሉ፣ የኔ ጊዜ ነው በሉ፣ የኔ ጊዜ ነው በሉ። ይለቀቃል ነገሬ በሉ። አሁን ወደ ቃል ስብከት ከመግባቴ በፊት አውጀን ነገራችንን አስለቅቀን ready ሆነን ተዘጋጅተን ልባችንን ከፍተን ሰላማችንን የያዘውን አስለቅቀን መንፈሳችንን የያዘውን አስለቅቀን ተስፋ ያስቆረጥሽን አስለቅቀሽ አሁን ወደ ተለየው ክብር ጉዞ እንጀምራለን። አሜን። ሪባ ዳጋሳ ትሬዲያስ። እስቲ አንድ ሰው ከኔ ጋር እንደዚህ ይበል እስቲ። ሰማም አልሰማም ጠላቴ ቁርጡን ቁርጡን ይወቀው፣ የኔ መቀጠል ላይቀር ያለቀለት ነገር ነው። ሰማም አልሰማም ዳቢሎስ ቁርጡን ቁርጡን ይወቀው፣ ያንተ መቀጠል ላይቀር ያለቀለት ጉዳይ ነው። ሰማም አልሰማም ጠላትሽ ቁርጡን ቁርጡን ይወቀው፣ ያንቺ መቀጠል ላይቀር ያለቀለት ጉዳይ ነው። አንተም ብዬ እኔ ያኔ አላፈርኩም ውዴ እኔ። ወይ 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 ወይ! ማን ያፈረው? ጌታም ብሎ አፍረሻል? አላፈርሽም። አፍራል? አላፈርክም። አሳፍረዋል እንዴ እግዚአብሔር? አላሳፈረም። ማንን አሳፍሮ ነው የሚያሳፍረው? ማንንም አያሳፍርም። የኔና ያንተ ጌታ ማንንም። በኢየሱስም ዘንድሮ እፍረትን በሚጠባበቁ ሰፈር፣ በሚጠባበቁ ጠላቶች ፊት ካባ ለብሰህ ትሄዳለህ። የክብር ካባ፣ የጽድቅ ካባ፣ የቅድስና ካባ፣ የእምነት ካባ፣ የኃይል ካባ፣ የጽድቅ ካባ፣ የሞገስ ካባ፣ የደስታ ካባ በኢየሱስ ካባ ለብሳለሁ ብላችሁ ጻፉ። የጽድቅ ካባ፣ በቃ በውስጣችሁ የመጣውን የክብር ካባ ለብሳለሁ፣ የሞገስ ካባ ለብሳለሁ። ዘመኑ ካባ የምለብስበት ዘመን ነው። ዘመኑ በካባ ውስጥ የምንቀሳቀስበት ዘመን ነው። ጻፍ ጻፍ።
ማጄኒያስ በፍጥነት ጻፉልኝ። እሳት የአንደበታችሁ ቃል የጻፋችሁት በእናንተ ላይ እንዲፈጸም የእግዚአብሔር መንፈስ አሁን ማተም ይመታባችኋል። በሉ ሚቫዲያስ። ይሄ ዘመን የ revival ዘመን ነው። Back የማድረግ ዘመን አይደለም። የመውጣት ዘመን አይደለም። ወዳጄ ኃይል ትቀበላለህ፣ ማተም ይመታብሃል። አሜን። ዛሬ ክብር ይገባል። ቶሎ ጻፉ። ካባ ለብሳለሁ በል፣ ካባ ለብሳለሁ በል። ኃይል ይመጣብሃል። ማጄኒያስ ጻፍ ጻፍ፣ በኢየሱስም። አረ አትቅለሉ፣ አትቅለሉ፣ እንዳቀሉ መቅለላችሁም በሚፈልጉ ሰዎች ፊት፣ ውድቀታችሁን በሚፈልጉ ስልክ አትቅለል፣ ሽምድምድ አትበልላቸው፣ ደስ እንዳይላቸው፣ እንደ ፓስታዋ ውስጥ እንደገባ አትቅለጥ፣ አትቅለጥላቸው። አሁን ተነስ፣ አሁን strong ሁን፣ መንፈስ ይመጣብሃል። ካባ ለብሳለሁ በል፣ በል እባክህን። ዛሬ የተኛውም ግድግዳ ከፊት ይናዳል፣ በርን የዘጋ ለቆ ይጠፋል። በኢየሱስም ከታሰርክበት እንደ ጴጥሮስ መልአክ ይመጣና ብርሃን አብርቶ ይዞክ ይወጣል። መሞት የለም። እነንትናን ያረደ አንተን አያርድም። እነንትናን የበዘበዘ አንተን አይበዘበዝም። እነንትናን ያጠፋ አንተን አያጠፋ። በል ጀግናው አንተ፣ የእግዚአብሔር መንፈስ አለብህ። ሰማም አልሰማም ጠላት ዛሬ ቁርጡን ትነግረዋለህ። ቁርጡን ቁርጡን ይወቀው። ጄዲያስ ያንተ ነገር መቀጠሉ ግድ ነው። የቆመ ነገር ካለ ዛሬ ይቀጥላል። የቆመ ስራ ካለ፣ የቆመ መንፈሳዊ ህይወት ካለ፣ የቆመ ጸሎት ካለ፣ የቆመ እምነት ካለ፣ የቆመ ትዳር ካለ፣ የጀመራችሁት ማንኛውም ነገር stuck እያደረገ ያስቸገራችሁ የተበላሸ ነገር ዛሬ በመንፈስ ቅዱስ እሳት ይቀጥላል፣ ይቀጥላል። ማጄኒያስ ክብር ለኢየሱስ ይሁን። Share አርግ ማሻታ ካፖራ ኢየሱስ ጌታ። 380ያችሁ በሙሉ share አድርግ። ዛሬ መልእክት አለኝ። አየሩ ላይ የሚንቀሳቀሰውን ዘንዶ በመንፈስ ቅዱስ መቁረጫ ቆርጠዋለሁ፣ በሰይፍ አነሰዋለሁ። የዘረኝነትን መንፈስ ይቆርጠዋል። ትውልድን ከክርስቶስ ሕይወት የሚያወጣውን ቆርጠዋል። አዚምን ቆርጠዋል። ድንዛዜን ቆርጠዋል። የአውሬውን መንፈስ ቆርጠዋል። ሴሰኝነትን ቆርጠዋለሁ። አድበኝነትን ቆርጣለሁ። ሐሜትን ቆርጣለሁ። ጥፋትን ቆርጣለሁ። ይቆረጣል እያላችሁ ጻፉ። ይቆረጣል፣ ከኔ ላይ አይቀጥም። ይቆረጥ፣ በኢየሱስም ይቆረጥ፣ ይቆረጥ እያላችሁ ጻፉ። ይቆረጥ። ዛሬ አብረን ነው ምን ቃል የምናወጣው። አየሩ ላይ እየተዘራ ነው ያንተ ቃል። አየርህን እየለቀቀ ነው የሆነ ነገር፣ ነገርሽን እየለቀቀ ነው የሆነ ነገር፣ ቤት እየተለቀቀ ነው። ሰላም እየተለቀቀ ነው። ያንተ ሞገስ እየተለቀቀ ነው። አቤት አንድ ሰው ዛሬ እንደ ንስር ተነስቶ ሲሄድ ያል ቤቲኮማቲካስ ኤላ ባጃናሞስ የተበላብህ ዘመን ይተፋል። የተበላብሽ ወራት ይተፋሉ። የተበላብሽ ቀናቶች ይተፋሉ። የተበላብህ ያ ዘመንን እግዚአብሔር ያስተፋል። በቃ የኔ ነገር ያልክ ምንም የሚበቃ ነገር የለም፣ ታስተፋለህ። ሌዋታን የዋጠውን ይተፋል እንደሚል ቃሉ በጌታ በኢየሱስም ይሄ ዓመት ሳያልቅ የእናንተን ነገር የዋጠ ተፍቶ በክብር ትሻገራላችሁ፣ በሞገስ ትሻገራላችሁ፣ በኃይል ትሻገራላችሁ። ሃሌሉያ በል ይቆረጣል እያልክ ጻፍ። አየሩ ላይ የምትጽፈው ቃል ማለት ነው። እየሄደ አውሬውን አይን እየወጋ ነው። ዘንዶን እየወጋ ነው። ሳጥናኤልን እየወጋ ነው። ሉሲፈርን እየወጋ ነው። ኤልዛቤልን እየወጋ ነው። ይቆረጣል በል። ምንድን ነው የያዘ? ይቆረጣል በል እና ጻፍ። ይቆረጣል በል በል። የኃይል ጸሎት ከኔ ጋር ጸልይ። ይቆረጣል በኢየሱስ ስም። Gravity ይቀየራል። እይታ ይቀየራል። ዘመኔ ይቀየራል። አካሄዴ ይቀየራል። ሞገሴ ይቀየራል። ስራዬ ይቀየራል። ቤቴ ይቀየራል። በኢየሱስ የማይቀየር ነገር የለም። የማይቀየር ነገር የለም። የማይቀየር ነገር የለም። ባዶ የሆነ ነገር ከቤቴ ይወጣል። ከዚህ በኋላ በባዶ ነገር ጋር አልታገልም። ከባዶ ነገር ጋር አልኖርም። እግዚአብሔር ነገሬን ይሞላዋል። ባዶ ያደረገኝ ነገር ከቤቴ ይነቀላል። በል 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 በል። በኢየሱስም ከሞተ ነገር ጋር አልቀጥልም፣ አልቀጥልም። የሞተው የኔ አይደለም፣ የሞተው የኔ አይደለም። ያቺ ሴት ምን አለች? የሞተው የኔ አይደለም አለች። ቤጋስ ዛሬ ነገራችሁን ታስመልሳላችሁ። ማን ነው የቀየረባችሁ? አታለው የገባባችሁ፣ አታለው ነገራችሁን የያዘ ማን ነው? ማን ነው? ያቺ ሴት፣ ያቺ የቡና ቤቷ ሴት፣ ሁለቱም የቡና ቤት አዳሪ ናቸው። ነገር ግን ሁለቱም ወለዱ። እሷ እንደፈለገች ተኝታ ልጇን ከገደለች በኋላ ያቺ በተኘችበት ሰዓት መታ ልጇን ምን ቀየረች። ነገር ግን ያቺ ልጇን ታቅ ነበር። ከሞተ ጋር መተኛት አልለመደችም። ያቺ ከሞተ ጋር መተኛት ለምዳለች፣ መስረቅ ለምዳለች። ህይወት ያለው መውሰድ ህይወት ያለውን ነገር መውሰድ የለመዱ ከአንተ ጋር አብሮ ተኝቶ፣ አብሮ ከአንቺ ጋር ተኝቶ፣ መልካም መስሎ፣ ወዳጅ መስሎ፣ ፍቅረኛ መስሎ፣ እጮኛ መስሎ ከአንቺ ጋር የተኛ ወዳጅ መስሎ ከአንተ ጋር ተኝቶ፣ ነገር ግን በማታውቀው በሐሜትም ቢሆን በወሬ ቢሆን ሳታቅ ነገርህን የቀየረብህ፣ ጸጋሽን የቀየረብሽ፣ ጸሎትሽን የቀየረብሽ ማነው? እሱ ዛሬ ለቆ ይወጣል። ዛሬ የሞተውን ከቤት ታወጣለህ። ህይወት ያለውን ነጥቀህ ትቀበላለህ። ይገለጥልሃል፣ ይገለጥልሻል፣ ይገለጥልሻል። Share, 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 share አርግ። ሚጃ ዳዳስ ይገለጣል። ነገርን የያዘ ይገለጣል። ነገርሽን የያዘ ይገለጣል። ኢየሱስ ያድናል። ኢየሱስ ያድናል። Power መንፈስ ቅዱስ በመሃላችን አለ። ኃይል የሆነ ነገር እየቆረጠ ነው። አልፎ የሆነ ነገር እየሰራ ነው። የሚገርማችሁ አንዳንድ ሰዎች እየጮኸ ያለው በመንፈስ ተሞልቶ ሲጮኸ ያለው፣ አንዳንድ ሰዎች ዘይት ሲፈስባቸው ያለው እየጸለይኩኝ፣ አንዳንድ ሰዎች ከአይናቸው ላይ ቅርፊት ሲነሳ ያለው፣ ድንዛዜ ሲነቀልባቸው ያለው፣ ሲነቁ ያለው፣ እንደዚህ ነው እንዴ ጌታ ሲመጣ እያሉ አሁን እየተከታተሉ ካሉ ሰዎች መካከል አንዳንዶች ሰዎች ላይ እንደዚህ አይነት መንፈስ ሲመጣባቸው ነው ማየው። እንደዚህ አይነት ክብር ሲመጣባቸው ነው ማየው። አዎ፣ በመንፈስ ቅዱስ ኃይል ከኔ ጋር አብረን ተነስተን እየበረርን ነው። ኃይል መጥቶብናል። ክብር መጥቶብናል። ፔሳ ኩምፖካቲካ ሳይዳኖሳ ሪባታ ካፖራ ጃጅ አልስማማም፣ አልስማማም። ከአየሩ ጋር አልስማማም። ከሆነ ነገር ጋር አልስማማም። ምስማማው ከመንፈስ ቅዱስ ጋር ነው። ምቺ ያለኝን እመታለሁ፣ ቁረጭ ያለኝን ቆርጣለሁ፣ አጥፊ ያለኝን አጠፋለሁ። በኢየሱስም እዘራለሁ። ዛሬ በቤታችሁ ላይ የተዘራ የመርገም ዘር፣ የአባት ዘር፣ የእናት ዘር እየመሰለ ትዳር የከለከለሽ፣ ልጅ የከለከለሽ፣ ማፀንሽ ላይ የተቀመጠ፣ በርሽን የዘጋ፣ በተለያየ ምድር ሆናችሁ የስራ ፍቃድ እንዳይሰጣችሁ የከለከለ፣ ወረቀታችሁን የያዘ፣ ቤታችሁን የያዘ፣ ሰላማችሁን የያዘ፣ የጀመራችሁት ነገር ሁሉ እንዳይቀጥል stuck እያደረገ ያስቸገራችሁ፣ ስታገቡ ብዙ ጊዜ ፍቺ የገጠማችሁ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም እነጥቃለሁ ነገርሽን። በኢየሱስ ስም እነጥቃለሁ ቤትን። በኢየሱስ ስም እነጥቃለሁ ሰላምህን ከጠላት እጅ። በኢየሱስ ስም፣ በኢየሱስ ስም ልቀቅ፣ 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 ኃይል ልቀቅ። ሰላማቸውን እሳት ጣልኩብህ። ሰባት እጥፍ እሳት አናት ላይ ጣልኩ፣ ጣልኩ፣ እሳት፣ እሳት ጣልኩብህ። ልቀቅ። የ revival እግዚአብሔር በዚህ ዘመን ካስነሳቸው የ revival አገልጋይ ነኝ። አዎ፣ እሳት እየተገለጠ ነው ማገለግለው፣ ኃይል እየተገለጠ ነው ማገለግለው። በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ኃይል መጥቶብኛል፣ መንፈስ መጥቶብኛል። አሁን እየታመማችሁ ያለ በዚህ ሰዓት ይታየኛል። በመንፈስ ቅዱስ እሳት አያለሁ። እየታመማችሁ ያላችሁ ሰዎችን አያለሁ። በመንፈስ ቅዱስ እሳት ውስጥ ሆኜ አያለሁ። እየታመማችሁ አሁን አንድ ወንድሜ በጣም እየታመምክ ነው ማየው። በጣም እየታመምክ ምንድን ነው ማየው? በመንፈሴ ሽንት መሽኛዬን በጣም ታመ እየተሰቃየ አልጋ ላይ ተቀምጠሃል። ሽንት መሽናን እግዚአብሔር ከእሷ ጋር ካለ አሁን ይናገር እያልክ ነው ያለው። ኢትዮጵያ አይደለም ያለው፣ ከኢትዮጵያ ውጭ ነው የተቀመጥከው። ሽንት መሽና ላይ የሆነ ነገር አብጧል። ህመም በጣም ወራት ቆይቷል። አልጋ ላይ ነው የተቀመጥከው። ሰይጣን ሊበቀል ነው የመጣው። እግዚአብሔር ከዚህ ሰዓት ጀምሮ እንደሚፈውስ ይናገረኛል። ሃሌሉያ። ዜንዳ ግሩቫስ ለሁሉም ሰው በምጸልይበት ሰዓት በውሃ ላይ ስጸልይ ለአንተም ጸልያለሁ። ትጠጣለህ፣ ትድናለህ። አሜን። ላይ ላይ ተቀመጠው የሚገርም መርገም ነው። አንተ ትዳር እንዳትይዝ የጀመርከው ከሆኑ ሴቶች ጋር ጓደኝነት ትጀምራለህ፣ ይበላሻል፣ ትጀምራለህ፣ ይበላሻል። መጨረሻ ላይ አሁን ደግሞ ታመነ ያለው ሽንት መሽና ታሟል። አንተም ታመሃል። በቃ ጤንነት የለህም። እግዚአብሔር አሁን እንደዚህ ይናገረኛል፣ እፈውሰዋለሁ አለ። ጤንነቱን የያዘውን ዘንዶ እመታለሁ አለ። ሚዛቲካ ፓራ ታስመልሳለህ፣ ነገርሽን ታስመልሻለሽ። የያዘውን ነገርሽን፣ ቤትሽን የያዘ፣ ሰላምሽን የያዘውን ዛሬ መንፈስ ቅዱስ አንቆ ያስተፋል። በሉ share አርግ፣ share አርግ። መልእክት አለኝ፣ ለምድሪቱ መልእክት አለኝ፣ ለአንተ መልእክት አለኝ፣ ለዓለም ሁሉ መልእክት አለኝ። ኢየሱስ ክርስቶስ ጌታ። ቀሎ መሄድ ቀረ፣ ቀሎ መሄድ ቀረ። በል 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 ጻፍ። ቀሎ መሄድ ቀረ በል። ቀሎ መኖር ቀረ በኢየሱስ ክርስቶስም። ሰማ አልሰማ፣ ወደደ ጠላ፣ አንተ መቀጠል ግድ ነው። አንቺ መቀጠልሽ ግድ ነው። እነሱ ተስማሙ አልተስማሙ፣ እነሱ አጸደቁ አላጸደቁ፣ እግዚአብሔር ካጸደቀ ማን ነው አንተን የሚኮንነ? እግዚአብሔር ከጨረሰ ማን ነው ገና ነህ የሚል? ዛሬ ገና ነህ ብሎ ያቆመ፣ ገና ነሽ ብሎ ያቆመ፣ ነገርሽን ወደኋላ እየጎተተ ያስቸገረ፣ ቤትሽን ወደኋላ እየገተተ ያስቸገረ፣ ልጆችሽን አመፅ የሚያስተምር፣ ኃጢአት የሚያስተምር፣ ክፋት የሚያስተምር የዚህ ዓለም መንፈስ፣ የአውሬው መንፈስ፣ የጨለማ መንፈስ ይልቀቅ በኢየሱስ ስም፣ ይልቀቅ በኢየሱስ ስም። ወጋውት በኢየሱስ ስም፣ ወጋውት በኢየሱስ ስም። አየሩን የያዘው ለቀቅ። እዚህ ጉባኤ ላይ በኢየሱስ ስም የተቀመጠ ነገራቸውን ያስክ፣ ቤታቸውን ያስክ፣ ቢዝነሳቸውን ያስክ፣ ሰላማቸውን ያስክ፣ ልቀቅ። ዘመትንብህ ዛሬ፣ ዘመትንብህ በኢየሱስ ስም። ያው ጳውሎስ ሲናገር እንደዚህ አለ፣ ኢየሱስ ክርስቶስ ጌታ፣ እኔ የመጣሁት አለ በሚያባብል አገልግሎት አይደለም አለ። ለማባበል አልመጣሁም አለ። እኔ የመጣሁት አለ የተሰቀለውን ኢየሱስን ለመግለጽ፣ ኃይልን ለመግለጽ ነው የመጣሁት አለ። ለማባበል ሙልጭ ሙልጭ ለማለት እንደ ተልባ በዚህ ገባ በዚህ በዚህ መጣ። እኔ እንደዛ አልመጣው ማለት እኔ መጣሁት ኃይልን ለመግለጽ ነው የመጣሁት አለ እግዚአብሔር። እኔን ሲጠራኝ ጳውሎስ የለም፣ እንደ ጳውሎስ ጠርቶኛል። ኃይልን ለመግለጽ መጥቻለሁ። የክርስቶስን ኃይል ለመግለጽ፣ ኢየሱስን ለመናገር በምድሪቱ ላይ መጥቻለሁ። ማንም ደግሞ አትናገሪ ማለት እኔን መያዝ የሚችል የለም። ምድርን መያዝ አይችልም። ለምን መሰለህ? ኢየሱስን ነው የምሰብከው፣ የተሰቀለውን፣ የሚያድነውን፣ አዳኝ የሆነውን፣ ለእኔና ለአንተ የተሰቀለው። ነገርን ጨምድዶ የያዘ ዘንዶ ከነገር ላይ ለቆ ይወጣል። በጌታ በኢየሱስም ብዙ አውሬ ሞክሯል። ብዙ የክፋት መንግስት ሞክሯል። ሰላምን እንይዛለን ብሎ ብዙ አውሬ ጮኋል። ብዙ ክፉ መንፈስ ጮኋል። በሰው ነው ጮኋል። በራሱ መንገድ ጮኋል። ነገር ግን አሁንም እየጮኸ ነው። ጦቢያና ሰንባልጥ መጮኻቸው ግድ ነው። ደብዳቤ መላካቸው ግድ ነው። ለምን? ነህምያ የእግዚአብሔርን ቤት ቅጥር ሲሰራ አትሄድም፣ አትቀጥልም፣ አንድ ጦጣ ብትቀመጥ አንተ የሰራው ይፈርሳል እያሉ ይከታተሉት ነበር። ነገር ግን እሱ ነህምያ ማንንም ሳይሰማ የእግዚአብሔርን ቤት ቅጥር ይሰራ ነበረ። ነገር ግን ደብዳቤያቸውን ሳያነብ፣ ወሬያቸውን ሳይሰማ ክፍተት እስከማይገኝ ድረስ የእግዚአብሔርን ቤት ሰራል። አይወል በህይወት ክፍተት እስከማይገኝ ድረስ በመንፈስ ተሰርተህ ትወጣለህ። ሁላችሁም 500ዎቹ share አድርጉ፣ share አድርጉ። እስከ ምድር ዳርቻ ገና ወንጌል እንሰብካለን። ለዓለም ወንጌል ያስፈልጋል። አሁን ለክርስቲያን ወንጌል ያስፈልጋል። ለአንተ አሁን ኃይል ያስፈልጋል። ለአንተ አሁን እሳት ያስፈልጋል። እስቲ ያድናል በሉ እስቲ። ዛሬ ክብር ይመጣል በል እስቲ። ዛሬ ይኸውላችሁ፣ ዛሬ ይኸው ለብዙ ዘመናት አልለወጥ ያለ፣ ሰፈር አልቀይር ያለ፣ ነገራችሁን ያዘ፣ ቤታችሁን ያዘ፣ ዘመናችሁን ያዘ፣ አቅጣጫችሁ እንዳይቀየር የከለከለ ተኩላ የሆነ መንፈስ፣ አዚም የሆነ መንፈስ፣ በሐሰተኛ አገልጋዮች የገባባችሁ አዚም፣ በሐሰተኛ አገልጋዮች የገባባችሁ ዝሙት፣ በሐሰተኛ አገልጋዮች የገባባችሁ ጭንገፋ ዛሬ በክርስቶስ ኢየሱስም መትቼ ከቤታችሁ አወጣለሁ። በኢየሱስም መትቼ በክርስቶስ ስም አወጣዋለሁ። በኢየሱስ ስም ለቋችሁ ይወጣል። Share አርግ፣ share አርግ። የአመፅ ጉልበት ቤትን ይለቃል። የአመፅ መንፈስ ቤትን ይለቃል። በኢየሱስ ክርስቶስ ስም። አንዳንድ አገልጋዮችን አይታችሁ ጸሎት ያቆማችሁ፣ የሳቱትን አይታችሁ back ያደረጋችሁ ነግራችኋለሁ። የእናንተ back የሚደረግ አይደለም፣ back ያደረገውን የሚያመጣ ነው። ዛሬ መንፈሳችሁን ያደከመ፣ ቤታችሁን ያደከመ፣ ህይወታችሁን ያደከመ፣ ከጌታ ጋር ያለን ፍቅርን ዜሮ ያደረገ፣ ሚዲያ ላይ ብቻ አይንን እንደዚህ አፍጠህ እንድትቀመጥ ያደረገ፣ ስልክን ይዘህ ዝም ብለህ እንድትቆም ያደረገ፣ በየዓላማ እንደሌለ ሰው ዝም ብለህ መውጣት መግባት ዓላማ አንተ የኢየሱስ የሆንክ ቀን ዓላማ ያለ ሰው ነህ። የኢየሱስ የሆንክ ቀን አንተ ለትውልድ ምግብ ነህ፣ ለትውልድ መድኃኒት ነህ፣ ለትውልድ መውጣት ነህ። እንደ ተራራ ዘሩባቤልን እግዚአብሔር መጣና ምንድን ነው አለው? ምንድን ነው? ትናንትና ባለበት ቦታ በማንነት ያ ቤት እያለ የማያውቅ አለ ወይ? የለም፣ የለም አለው። ታዲያ አለው ዘሩባቤል ሆይ በርታ፣ ከፊተኛው ቤት ክብር ይልቅ የዚህ የኋለኛው ቤት ክብር ይበልጣል። ስለ ትናንትናው እያሰብክ ለምንድን ነው back ያደረግከው? ለምንድን ነው ጸሎት የቀነስከው? ለምንድን ነው እምነት የቀነስከው? ለምንድን ነው ቅድስና የቀነስከው? ለምንድን ነው ተራ ቦታ የምትውለው? ለምንድን ነው ስንፍና ቦታ የምትለው? ለምንድን ነው እዛ ሰፈር የምትቀመጠው? በል አለው። እግዚአብሔር እንደዚህ አለው፣ ከትናንትናው ቤት ክብር የዚህ የኋለኛው ቤት ክብር ይበልጣል። አንተ ግን በርታ፣ እኔ ስለ አንተ ሰማይንና ምድርን የብስን ባህርን በቅርብ ጊዜ አናውጣለሁ። ወዳጄ በርታ፣ እህቴ በርቺ። ስለ አንቺ በቅርብ ጊዜ እግዚአብሔር ሰማይን ምድርን የብስን ባህሩን ያናውጣል። እያናወጠ ይሰጥሻል። አልናወጥ ያለሽን ያናውጣል። በርቺ፣ በርታ። አዎ ከበባ አለ፣ ችግር አለ፣ መከራ አለ፣ ጥያቄ አለ፣ ወጀብ አለ። በርታ። ስለ አንተ እግዚአብሔር ሰማይንና ምድርን የሚያናውጥ ክብር በአንተ ቤት ይጀምራል። በአንቺ ቤት አሜን በል፣ አሜን በል። አየሩ ላይ የተቀመጠ ይውደቅ። አሜን በል። ቤት ላይ የተቀመጠ ይውደቅ። አሜን በል። ያንተ ነገር ላይ የተቀመጠ ይውደቅ፣ ይውደቅ፣ ይውደቅ። Power my Jesus name። ኢየሱስ ክርስቶስ ጌታ። በሉ share አርጉ። ሁላችሁም እዚህ live ላይ ያላችሁ 500 ምናምናችሁ በሙሉ share አርጉ። መልእክተኛ ነኝ። የዚህ ዘመን እግዚአብሔር አስነሳኝ የ revival አገልጋይ፣ ለዛው መንፈስ ቅዱስ የወረደብኝ፣ ኃይል የመጣብኝ፣ ትውልድን ለመንጠቅ፣ ወጣቱን ከኃጢአት ለማውጣት ማንም ሊያቆመኝ አይችልም። ሰማም አልሰማም ጠላቴ ቁርጡን ቁርጡን ይወቀው። የኔ መቀጠል ላይቀር ያለቀለት ጉዳይ ነው። ሰማ ሰማ አልሰማ ጠላት ቁርጡን ቁርጡን ይወቀው።
የአንተ መቀጠል ላይቀር ያለቀለት ጉዳይ ነው። የአንቺ መቀጠል ላይቀር ያለቀለት ጉዳይ ነው። ኢየሱስ ጌታ ነው። ገና በጥልቅ ውስጥ የተቀመጡትን፣ በሰይጣን ዓላማ ውስጥ ያሉትን እናወጣለን፣ እንነጥቃለን። አንቆምም፣ አልቆምም በሉና ጻፉ። አልቆምም። ከዚህ በኋላ አሁን የሚገባብኝ ክብር አለ። አሁን የምጀምረው ኃይል አለ። መቆም አልችልም፣ መቆም አልችልም፣ መቆም አልችልም። ቶሎ ቶሎ ጻፉ፣ ጻፉ። አልቆምም፣ አልቆምም፣ አልቆምም። አሁን የምጀምረው መንፈሳዊ revival አለ። አልቆምም እያላችሁ ጻፉ፣ ጻፍ፣ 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 ጻፍ። ሼላ ባካ ፓራዲና ማያላቦስ። ኢየሱስ ያድናል። አሜን ነው ወይ? ዛሬ ክብር ይመጣባችኋል። ዛሬ ኃይል ይመጣባችኋል። በኢየሱስ ስም እኔ ላይ የመጣው ክብር እጥፍ እናንተ ላይ ይወርዳል። እጥፍ በእናንተ ላይ ይመጣል። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ክርስትናን ዕቃ ያደረገ መንፈስ ከቤታችሁ ይለቃል። ክርስትናን የ material ጉዳይ ያደረገ መንፈስ ይመታል። ክርስትናን የብር ጉዳይ ያደረገ መንፈስ ይመታል። መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል የእግዚአብሔር ኃይል ነው እንጂ ወዳጆቼ የወሬ ጉዳይ አይደለም። ወንጌል የኃይል ጉዳይ እንጂ የወሬ ጉዳይ አይደለም። የ material ጉዳይ አይደለም። የገንዘብ ጉዳይ አይደለም። ክርስቶስ የኃይል ጉዳይ ነው። ክርስቶስ የመቆም ጉዳይ ነው። የህይወት ጉዳይ እንጂ በዚህ ምድር ያለው ነገር ሞላ አልሞላ የራሱ ጉዳይ፣ የራሱ ጉዳይ። ኢየሱስ ጌታ ነው። ለማንም ይሆን አይደል እንደ አንተ እኮ የተለየ የክርስቶስ ወታደር ነህ። ኪራቦሳይ ምንም ሆነ አልሆነ ከክርስቶስ ፍቅር ማንም አይለየኝም። መከራ ቢሆን፣ ስደት ቢሆን፣ ሞት ቢሆን፣ እነዚህ ነገር ቢኖሩ ከክርስቶስ ፍቅር ማንም አይለየን ማለት ጳውሎስ። በል share አድርግ 500 ምናምን። ዛሬ ኢየሱስ ጌታ ነው። ታምር ይሆናል። ስንቶቻችሁ ታምናላችሁ? ኢየሱስ ጌታ። ዛሬ በጌታ በኢየሱስ ስም ታምራት ይሆናል። አሜን። ኢየሱስ ጌታ። ከቃል ውስጥ ከቃሉ ጋር አድርጌ ብዙ የእግዚአብሔርን ድምፅ አስተላልፋለሁ። እግዚአብሔር የተናገረኝ ስለ እናንተ መልእክት አለኝ። ስለ አገልጋዮች እናገራለሁ። ስለ ምድሪቱ እናገራለሁ። እግዚአብሔር የተናገረኝን እናገራለሁ። ኢየሱስ ክርስቶስ ጌታ ነው። አንዳንድ ሰዎች አገልጋዮች ይደውሉልኝና እንደዚህ ይሉኛል። እሺ ሰላም የእግዚአብሔር ሴት ይሉኛል። ደውለው ሰላም ስላቸው ሰላም ካሉኝ በኋላ እባክሽ የእግዚአብሔር ሴት፣ እግዚአብሔር እየተናገረሽ እንዴት ነው? ይሄ ነገር ግራ ገባኝ። እንዴት ነው እግዚአብሔር እንደዚህ አገልጋዮችን የሚገጽጸው? እንዴት ይገጽጻል? እግዚአብሔር ከኃጢአት ጋር ይስማማል ወይ? እግዚአብሔር ከሌባ ጋር ይስማማል ወይ? እግዚአብሔር ከወንበዴ ጋር ይስማማል ወይ ብዬ ስጠይቃቸው አይስማማም ይላሉ። ታዲያ እግዚአብሔር ተመለስ ያለው ልክ ነው ውሸት ነው ስል፣ አይ ነገር ግን መረጃ ነው ወይስ ከእግዚአብሔር ድምፅ ነው ይላል። እኔ ከእግዚአብሔር ድምፅ እየሰማሁ ነው ሙለው። እኔ የእግዚአብሔርን ድምፅ ነው የእግዚአብሔርን ድምፅ ሳስተላልፍ፣ የእግዚአብሔርን ሀሳብ ስናገር፣ ነገር ግን በዚህ አይነት እግዚአብሔር ካነሳው ጉዳይ ጋር፣ እግዚአብሔር ካወራው ጉዳይ ጋር የተጎዱ ሰዎች፣ በእነሱ የተሰናከሉ ሰዎች የእግዚአብሔር ሴት ብለው ይደውሉልኝ። አቤት ስላቸው ይኸው የተናገርሽው ነገር ልክ ነው። እኔ በህይወቴ ላይ እንደዚህ ገጥሟል። ይሄ አገልጋይ ከጸለይልኝ በኋላ እንደዚህ አይነት ህይወት ውስጥ ገብቻለሁ። በእንደዚህ አይነት ህይወቴ ጉዳይ እንደዚህ ተበላሽቷል። ጸልይልኝ ስለው ከ3 ቀን በኋላ ስደውልለት ማየውን ነገር ጠየቀኝ፣ ዝሙት ጠየቀኝ እያሉ አላምናችሁም ስላቸው እንደውም ቪዲዮአቸውን እየላኩ እነሱ ወደዚህ ሲያመጡ እኔ ደግሞ በሚዲያ መጥቼ ምን እላለሁ? የእግዚአብሔር ግልጥ ደብዳቤ ስለሆንኩ፣ እኔ ሽፍን ደብዳቤ ስላልሆንኩ ግልጥ ደብዳቤ፣ በራቁታችሁ ዝሙት የምትሰሩ፣ የዝሙት መንፈስ የገባባችሁ ንስሐ ግቡ፣ ወንጌል የኃይል ጉዳይ እንጂ የግልሙትና ጉዳይ አይደለም ብዬ ተናግሬ አሁንም እናገራለሁ፣ ለዘላለም እናገራለሁ እስክትመለሱ ድረስ። እግዚአብሔር ቤቱን ሊያጸዳ መጥተዋል። እግዚአብሔር ቤቱን ሊሰራ መጥተዋል። ወዳጆቼ በመንፈስ ቅዱስ ኃይል ካላችሁበት ቦታ የሚያወጣችሁ መንፈስ ይመጣባችኋል። ሃሌሉያ! ሁላችሁም live ላይ ያላችሁ share አድርጉ። ዛሬ ስንቶቻችሁ ናችሁ የእግዚአብሔርን ክብር የምትፈልጉት? ስንቶቻችሁ ናችሁ በእግዚአብሔር ክብር ተለውጣችሁ መሄድ የምትፈልጉት? ዛሬ የሚመጣው ቃል ቤታችሁን ይሰራል። አሜን። የሆነ የለቀቀ ነገር ወደ ቦታ ሲመለስ አያለሁ። ስፍራውን የለቀቀ ነገር ወደ ቦታ ሲመጣ አያለሁ። ኢየሱስ ክርስቶስ ጌታ። ዛሬ ለእናንተ መልእክት አለኝ፣ ለአንቺ መልእክት አለኝ። እግዚአብሔር መልእክት እስቲ ለእኔ እግዚአብሔር መልእክት አለው ብላችሁ ጻፉ፣ ጻፉ ሁላችሁ። እግዚአብሔር ዛሬ ለእኔ መልእክት አለው። አሜን። Share እያረግሽ፣ share እያረግሽ፣ like እያደረጋችሁ ሁላችሁ ሁላችሁ follow ያላደረጋችሁ follow አድርጉ። ኢየሱስ ክርስቶስ ጌታ። ዛሬ በጌታ በኢየሱስ ስም ታምር ይሆናል። ቃሉን ከማንበቤ በፊት አንዴ share አድርጉ። ዛሬ እያገለገልኩኝ እሳት በቤታችሁ እንደሚፈስ ይታየኛል። ኃይል እየመጣ ይታየኛል። ዛሬ የትንቢት መንፈስ መጥቶብኛል። የኃይል መንፈስ መጥቶብኛል። የክብር መንፈስ መጥቶብኛል። ከእግዚአብሔር ቃል በኋላ የሚመጣ ክብር እንዳለ መንፈስ ቅዱስ ተናግሮኛል። የመጣ እሳት እንዳለ ተናግሮኝ ነው የገባሁት። ለሕዝቤ መልእክት አለኝ ብሎኛል። አቅሙ ለደከመው ሕዝቤ መልእክት አለኝ ብሎኝ ነው የመጣሁት። ለዛሉ ሕዝቤ መልእክት አለኝ ብሎ ነው የመጣሁት። ለሚያለቅሱ መልእክት አለኝ ብሎኝ ነው የመጣሁት። Share አርግ፣ አንዴ share አርግ። ዛሬ በጌታ በኢየሱስ ስም በሕይወታችሁ ላይ ተጽዕኖ አድርጎ የተቀመጠባችሁ ቤታችሁን የያዘ ቤታችሁን፣ ዘመናችሁን ይለቃል፣ ይለቃል። ማህፀናችሁ ላይ እጢ የወጣባችሁ እጢው ይለቃል። መውለድ ያቃታችሁ ትወልዳላችሁ። ብዙ ሰዎች ሲወልዱ አይቻሉ። ስጸልይላቸው ከማህፀን በሽታ ሲድኑ አይቻሉ። ማህፀን እየወጣ የሚገባ፣ በእጅ ማህፀን የሚወጣ፣ በቃ ለሐኪም የማይቻል፣ እግዚአብሔር መንፈስ ስጸልይ በዋሌ ጸልዬ ማህፀኗ ስፍራ ሲይዝ በዚህ live ላይ ምስክርነት ሰምታችኋል። በተለያየ ቀንበር የታሰሩ ከ20 ዓመት በበሽታ በላይ የሆኑ ነፃ ሲወጡ አይታችሁ ዛሬ ነግራችኋል። እናንተን ደግሞ ዛሬ ካላችሁበት ሁኔታ መካከል የሚያወጣ የእግዚአብሔር ቃል በሕይወታችሁ ላይ መጥቶ ዛሬ ቤታችሁን ይለውጣል። አሜን ለምትሉ በኢየሱስ ስም ተፈጸመ። ኢየሱስ ጌታ ነው። መልእክት አለኝ እያላችሁ ጻፉ። መልእክት አለኝ። የሆኑ ሰዎች በመንፈሴ ማየው እዚህ የሚከታተሉ ሰዎች፣ አንዳንድ ሰዎች ከባድ የሆነ ክብር መጥቶባቸው live ን እንኳን መከታተል አቅቷቸው በቤታቸው እየሮጡ ያለው መንፈስ ተቆጣጥሯቸው ነው ማየው። ነገራቸውን የያዘ፣ በቢሮ የተቀመጠ፣ በሰዎች ላይ የተቀመጠ ሲጮህ ያለው፣ ሲመታ ያለው፣ ሲመታ ያለው፣ አናቱ ሲመታ ያለው፣ ሲመታ ያለው፣ ተመታ እያላችሁ ጻፉ። ተመታ እያላችሁ ጻፉ። ተመታ እያላችሁ ጻፉ። ተመታ እያላችሁ ጻፉ። ፓወር ማጄ ዳዳዳዳዳሲ ሊቫ ቻካ ፖራ ባዲ። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Abboo Waaqa kiyya galatoomi malee maal siin jedhee. Abboo gooftaa kiyya galatoomi malee maal jennaree. Abboo Yesuus kiyya galatoomi malee maal siin jennee. ሃሌሉያ። ሪባ ባባባባባባባባባባባባባባስ share share አርጉ፣ share share አርጉ። Maal siin jennaree ማርሲ ሻድ ያላቦስ። ሃሌሉያ፣ እሰይ።
ኢየሱስ ሆጋላታ።
ሃሌሉያ። Abboo Waaqa kiyya galatoomi malee maal jennaree. Abboo gooftaa kiyya galatoomi malee maal jennaree. ሃሌሉያ።
Galatoomi, galatoomi malee, galatoomi, galatoomi malee.
Maal siin jennaree, maal siin jennaree.
Galatoomi, galatoomi, galatoomi.
አምልኮ፣ አምልኮ፣ አምልኮ። ማጃኒያስ ከዘር ከቋንቋ በልጁ በኢየሱስ ነፃ ያወጣን ኢየሱስ ጃዲያስ።
Kaleessa na qarqaarte hadhalee na oolchi kan boroo.
እሰይ! ኤላላላላላላላ።
ኢየሱስ ሆጋላታ፣ ኢየሱስ ሆጋላታ።
እሰይ! ሃሌሉያ! ኢየሱስ ጌታ። ማጄኒያስ ዛሬ የሆነ አውሬ ወድቋል። በቃ ደስ ይበላችሁ። ነገራችሁ ላይ የተጠመጠመ እባብ ለቆ ሄዷል። ስተኙ የምትፈሩ፣ በሕልም የሚያስፈራችሁ፣ የሚያስደነግጣችሁ፣ እባብ መስሎ የሚመጣ፣ የሞተ ሰውዬ መስሎ ይመጣ፣ አይኑን አፍጥጦ በራችሁን ከፍቶ ይኸው የሚገርማችሁ አንድ ሴት ደውላ ምን አለች ይመሰላችሁ? በልሜ አለች፣ በልሜ የሆነ ሰው በሬን ከፍቶ ገባ አለች። በልሟ ነው። ከዛ ገባና ጫማውን አወለቀ፣ መጣና ተገናኘኝ አለች። ከዛም በኋላ ከተገናኘኝ በኋላ እንደ ሰው መጥቶ ተኛ አለች። አያችሁ፣ እንደዚህ አይነት መንፈስ የሚያስጨንቃችሁ ዛሬ እናንተን ለቆ ይወጣል። ቤታችሁን ለቆ ይወጣል። በጌታ በኢየሱስ ወንዶች፣ ሴቶች፣ ጠላት በተለያየ መንገድ የሚከተላችሁ ቤታችሁን ለቆ ዛሬ ይሄዳል። Share share ማጄናስ like ያላደረጋችሁ ሁላችሁም like አድርጉ። ኢየሱስ ክርስቶስ ጌታ። መቀነስ መቀነስ እየተጠበቀ ነው። መውደቅ የምንም መውደቅ የለም። አራግፈ ነው የምትሄደው። አሜን። አራግፈ መውደቅን ሲጠባበቁ ያው expired ያደርጋል ብሎ ሲጠብቁ፣ stuck ታደርጋለች ብሎ ሲጠብቁ እንደ እሳተ ጎመራ ድንገት ፈንድተህ ትወጣ። እሳት ይመጣብሃል። እሳት ይመጣብሻል። ኃይል ይመጣብሻል። እየተጠባበቁ ነው። አንዳንዶች በቃ ይወድቃል፣ የእሱ ነገር ይቆማል፣ የእሷ ነገር ይቆማል ብለው እየተጠባበቁ ይሞታል፣ አብጦ ይሞታል፣ ይፈነዳል። እንትናን ፈንድቶ ነበረ፣ እንትናን እንደዚህ ሆኖ ነበር። አንተ የምትወድቅ አይደለህም። ልንገር፣ መንፈስ ዛሬ ይመጣብሃል፣ ኃይል ይመጣባችኋል፣ እሳት ይመጣባችኋል፣ ሞገስ ይመጣባችኋል። የሆነ glory ዛሬ በላችሁ ላይ ይፈሳል። ማጄሪያስ አንድ ሰው እንደዚህ እያልክ ስታወራ ሰማሁህ በመንፈሴ እኔ እያወራሁ ቀኜን በጣም እንደዚህ ማንሳት ይከለክል ነበረ። በኋላ ትደውልልኛለህ። ይሄ ቀኝ እጅን አሁን ግን እንደዚህ እያልክ ነው፣ አላወክም እንዴ ተፈወስኩ እንዴ እያልክ ስታወራ ሰምቻለሁ። አሁን በመንፈስ አዎ፣ የለም ድነሃል። መንፈስ ቅዱስ ፈውሰዋል። ኢየሱስ ክርስቶስ መፈወስ ሆኖልሃል። በጠላቶች ፊት ድናል። አንተ ግን paralyze ልሆን ነው ወይ ምንድን ነው? ሐኪም ቤት ሁላ ለመሄድ ፈርተሃል። ጌታ መንፈስ ደም የረጋ ነበረ ከአንተ ላይ በትኖታል። ደሙ ተስተካክሏል። ኢየሱስ ክርስቶስ ጌታ ነው። Share አድርጉላችሁ፣ share አድርጉልኝ። አጭር ደቂቃ የእግዚአብሔርን ቃል ሰብካለሁ። ከዛ በኋላ ወደ ጸሎት ሄዳለሁ። አሜን። እስቲ አሜን። ማን አሜን ብሎ ይጻፈው? አሜን። ሃሌሉያ። ጠላቶች አይናቸው እየፈሰሰ አንተ ግን እያየ ትሄዳለህ። መንፈስ ይመጣብሃል፣ እንደ ሌላ ሰው ይቀይርሃል። ኃይል ይመጣብሃል። በኢየሱስም ጠላት አንተ ላይ አይስቅም። ከትከት ብለህ ሃ እያልክ ትስቃለህ። አሜን። ዛሬ የሚመጣባችሁ ክብር አለ። ወይኔ አጃጃ እናንተ እኔ በመንፈስ እንዲህ ተሞልቼ ከእናንተ ጋር ጌታን ሳገለግል የጥልቁን መንግስት አንገት አንገቱ እየቆራረጥኩ መንጋጋውን እየወጋው ነው። እየደነገጠ ያለ መንፈስ አለ። ገና አስደነግጠዋል። ማስደንገጥ ብቻ አይደለም፣ መንግስቱን በኢየሱስ ስም አፈርሳል። በምን ካላችሁ ትውልዱን ከሀሳቡ አስመልጣል። ትውልዱን ከስራው አስመልጣለሁ። ትውልዱን ከመንገዱ አስመልጣል። ገና የሚመጡ ብዙ ትውልዶች ይታዩኛል። ከቡና ቤት ይታዩኛል። ከ666 ውስጥ የገቡ ሲወጡ ይታየኛል። አሜን ነው ወይ? በዓለም ሁሉ ኢየሱስ ይሰበካል፣ ዘንዶ ይቀጠቀጣል። ያድናል፣ ያድናል፣ ያድናል። አንዴ ቃሉን ከማንበቤ በፊት ማን ነው ቶሎ ቶሎ share የሚያደርገው? ቶሎ ቶሎ share አድርጉ። ለምን መሰላችሁ? መልእክት ስላለኝ መልእክቴ ሰው ጆሮ ሁሉ ላይ እንዲደርስ እፈልጋለሁ። ሁሉም መልእክተኛ ነኝ። ስለዚህ መልእክቴን ለትውልድ ሁሉ አድርሱ። አሁን share share አድርጉ። ከዛ በኋላ የእግዚአብሔር ሴት ቀጥይ ትሉኛላችሁ። Share ያደረጋችሁ ቀጥይ እያላችሁ ጻፉ። Share share ያደረጋችሁ ቀጥይ የእግዚአብሔር ሴት አሁን ጀምር ይበሉኝ። ፈጠን ፈጠን እያላችሁ share share አድርጉ። እግዚአብሔር ይባርካችሁ። በነገር ሁሉ ዛሬ የእግዚአብሔር ክብር በላያችሁ ላይ ስለሚመጣ ያስፈራችሁን ትወርሳላችሁ። ያስፈራችሁ ላይ አስፈሪ የሆናችሁ ትነሳላችሁ። ጻድቅ እንደ አንበሳ በድፍረት ይኖራል፣ ኃጢ ግን ፈሪ ነው፣ ሳይነኩት ምን ይሸሻል። ጻድቅ እያስፈራ ይኖራል እንጂ እየፈራ አይኖር። ጻድቅ እየገዛ ይኖራል እንጂ እየተገዛ አይኖር። ያንተ መንፈስ በውስጥ ያለው የክርስቶስ መንፈስ እያስፈራ ይኖራል እንጂ እየፈራ አይኖር። ፍርሃት ውስጥ ያላችሁ፣ ድንጋጤ ውስጥ ያላችሁ፣ መከራ ውስጥ ያላችሁ፣ ማን ያወጣኛል የምትሉ፣ በቃ የነገር አሰረኝ፣ እንዴት ነው መወጣው፣ እንዴት ነው ማመልጠው የምትሉ፣ አሁን ማምለጥ ይሆንልሃል። ወዳጄ ይህን መልእክት ብትሰማ ለዘመን መልእክት ይዤ መጥቻለሁ። ለዛሬ አይደለም፣ ለዘመን መልእክት ሰጥቶኛል ጌታ። ለዘላለም የሚመራን መልእክት ሰጥቶኛል። Share አረጋችሁ፣ share ያረጋችሁ ሰዎች ቀጥ እያላችሁ ነው። ጀግናዎች ናችሁ እናንተ፣ የእግዚአብሔር መንፈስ አለባችሁ። ዘንድሮ ይኸውልህ ቀስተኞችን የሚያስደነግጥ ክብር ይመጣብሃል። ሳኦል ቀስት አለው፣ ጦር አለው። ዳዊትን ግን ይፈራው ነበር። ለምን? እንደሚገዛው ያውቃል። ውጊያ የበዛባችሁ፣ challenge የበዛባችሁ እንደምትገዙ ስለሚያውቁ ነው የሚያሰዳችሁ። ውጊያ በዝቶባችኋል የሆነ church ላይ፣ ውጊያ በዝቶባችኋል ስራ ላይ። እናንተ ውስጥ የገዥነት መንፈስ ስላለ ነው። ስራ ቦታ ውጊያ በዝቶብሻል። አንቺ ላይ የገዥነት መንፈስ አለ። ትዳርሽ ላይ ውጊያ በዝቷል። አንቺ ላይ የገዥነት መንፈስ አለ። የታጠቅሽው ጦር አለ። የታጠቅሽው ኃይል አለ። ለዛ ነው ያን ጦር እንድትጥይ ነው የሚያዋርድሽ። ለዛ ነው ያን ጦር እንድትጥል ነው የሚያዋክብ። አትዋከብ። ዳዊት ነገር ግን ጦር የለው። ዳዊት መንፈስ ነበረው። ዳዊት የእግዚአብሔር ኃይል ነበረው። ሳኦል ዳዊትን ቆይ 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 አሁን አናቱን ልበለው አናቱን ልበለው ብሎ ጦሩን መዘዝ ያደርግና ወጋውት ብሎ ወደ እሱ ደረት ሲወረውር ዳዊት ላይ የወረወረው ሄዶ ግድግዳ ላይ ይሰካል። ዳዊት ላይ የነበረው መንፈስ ጦሩን ምን ያደርጋል? ዞር ያደርግና ግድግዳ ላይ ይሰካ ነበር። አያችሁ፣ ይኸውላችሁ እናንተ ላይ የእግዚአብሔር ክብር በኃይል ሲኖር በቅርብ የወረወረባችሁ፣ አጠገባችሁ ሆኖ እናንተን ለመውጋት እጁን ያነሳ መንፈስ ቅዱስ ጦሩን ይቀበለዋል። ምን ያደርገዋል? ይቀበለውና እሱ ወረወርኩ ሲል መንፈስ ቅዱስ ወስዶ ግድግዳ ላይ ያስቀምጥለታል። ዳዊትን ለመውጋት ብዙ ጊዜ ጦሩን አንስቷል። ነገር ግን ጦሩን ከእጁ የሚቀበለው መንፈስ ቅዱስ ነበረ። ተቀብሎ ግድግዳ ላይ ያስቀምጠዋል። አሜን። ዘንድሮ የተወረወረው አንቺ ቤት አይገባም። መንፈስ ቅዱስ ይቀበላልና ግድግዳ ላይ ያስቀምጣል። ይሄ ገራሚ ነው አይደል? አይደንቅ? ማጄ ታካት የሚወረወርባችሁን ነገር መንፈስ ቅዱስ ዘንድሮ ይቀበላል ከጠላቶቻችሁ እጅ። ሊገሏችሁ ቀንቶባችሁ ቤታችሁን ለማፍረስ፣ ትዳራችሁን ለማፍረስ፣ በረከታችሁን ለመምታት፣ የጀመራችሁትን ጉዞ ለማቋረጥ የሚከተሉ ሳኦሎች ዛሬም አሉ። ሳኦሎች እንደምትመሩ ስለሚያውቁ በሰልፍ መካከል ዳዊት በተገኘበት ሰዓት ዳዊት አልተዋጋም። ነገር ግን ውጊያ የተማረ ሰው እንደሆነ መጽሐፍ ቅዱስ ስለ ዳዊት ይናገራል። ስለ ሳኦል ይናገራል። ይቅርታ። የሚገርማችሁ ዳዊት በምድረ በዳ በግ ነው የጠበቀው። ጦር ሜዳ ሄዶ አያውቅም። ነገር ግን ጦር ሜዳ ሄዶ ከሳኦል ጋር አብሮ በሚመለሱ ጊዜ የእስራኤል ሕዝብ ምን ብሎ መጮህ ጀመሩ? ጦርነት ከተዋጉ በኋላ ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ። ነገሩን እዛ ቀየሩ። ይኸውላችሁ ዘንድሮ ያልተዋጋችሁትን እግዚአብሔር አሳልፎ ይሰጣችኋል። ይኸውላችሁ የተዋጋው ሳኦል ነው፣ ያሸነፈው ግን ዳዊት ነው። ጦሩን በሜዳ ላይ ሲዋጋ የነበረው ማን ነው? ሳኦል። ያሸነፈውስ ዳዊት ነው። ዳዊት ውስጥ የነበረው መንፈስ ነበር ሲዋጋ የነበረው ለእስራኤል ሕዝብ እንጂ ሳኦል አልነበረም። ዳዊት በሕዝቡ መካከል በመኖሩ የተነሳ የእግዚአብሔር መንፈስ የእስራኤል ሕዝብ እንዲያሸንፍ አደረገ። የእስራኤል ሕዝብ ደግሞ አላወቀም። መገለጥ ነው። ይህን እወቁ። የእስራኤል ሕዝብ እንዴት ዳዊት እልፍ ገደለ አሉ። የእግዚአብሔር መንፈስ ነው የገባባቸው። ድንገት ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ አሉ። ተናደደ። እንዴት እኔ ተዋግቼ፣ እኔ ጦሩን ይዤ እያያችሁኝ እኔ ውስጥ ብዙ ቦምብ ይዤ ጦር መሪዎች ከኔ ጋር እያሉ እኔ ንጉሥ ሆኜ እንዴት አንድ ተራ ሰው ከበግ ሰፈር የመጣን ሰው እሱን እልፍ አላችሁ ብሎ ዳዊትን ማሳደድ ጀመረ። ያን ጦርነት የተዋጋው ዳዊት ውስጥ የነበረው መንፈስ ነበር። ጦሩን እየያዘ ጠላት ላይ ሲሰካ የነበረው ዳዊት ላይ የነበረው መንፈስ ነው። ሳኦል አለማወቁ ተንከራተተ። እሱን ገላለሁ እያለ መንፈስ ቅዱስ ሲቀበል ጦሩን ግድግዳ ላይ ሲያስቀምጥ፣ እሱን ወጋለሁ ሲል ወደ እሱ ጦር ሲወረውር ግንድ ላይ ሄዶ ጌታ ሲያስቀምጥ፣ ዘንድሮ አሜን በል። እግዚአብሔር በጠላቶቻችሁ ፊት የእናንተን ነገር ወደ እልፍ ይቀይራል። ያንቺን ነገር ወደ እልፍ ይቀይራል። ዛሬ ትንቢታዊ መልእክት ነው ያለ። በኢየሱስ ክርስቶስ ስም ጎልያድ የመታው ለአንተ እልፍ ይባላል። ጠላቶች የአንተን ውድቀት ሲጠብቁ የአንተ ነገር ወደ እልፍ ተቀይሮ ዘንድሮ በክብር ትቀየራል፣ በሞገስ ትቀየራል። እግዚአብሔር በመንፈስ ቅዱስ እሳት በሕይወታችሁ ላይ በኃይል ይመጣል። ኢየሱስ ክርስቶስ ጌታ ነው። በስልጣን ይመጣል። እኔ ሌላ ስብከት ነበር ይዤ የመጣሁት። እግዚአብሔር በቃ በዚህ ቀጥ ያለ ማጄኒያስ ፓወር መንፈስ ቅዱስ ዛሬ ይመጣባችኋል። ክብር ይመጣባችኋል። ኃይል ይመጣባችኋል። ማሱካ revival ነኝ እኔ። Revival መንፈስ አለብኝ። የ revival መንፈስ እግዚአብሔር አፈሶብኛል። የቅድስና መንፈስ አፍሶብኛል። ትውልዶችን ወደዚህ እንድስብ፣ ትውልዶችን ወደ ምሪቱ እንዳመጣ ኤያያ ዳዊት በመገኘቱ የተነሳ እልፍ ተባለ። ዘንድሮ በሚጠሏችሁ በሚገፏችሁ ጠላቶች ፊት በመገኘታችሁ የተነሳ ነገራችሁ እልፍ ነው ትባላላችሁ። እነሱ እያሉ፣ ሚገፉሽ እያሉ፣ የቀደሙሽ እያሉ፣ ጦረኛ ነኝ የሚሉ እያሉ፣ የሚኮሩብሽ እያሉ እግዚአብሔር ያንቺን ነገር እልፍ ነው ብሎ በአደባባይ ላይ ያስወራልሻል። እስቲ አሜን በሉ። አሜን፣ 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 አሜን። ጀድ የምን መውረድ፣ የምን መውረድ ነው? ኤልያስን መጣና ያ የበለዓም መንፈስ ያለበት ሰውዬ ውረድ ይላ ሲለው እኔ አልወርድም፣ የእኔ አምላክ አምላክ ከሆነ ሰባት እጥፍ እሳት እናንተን ወርዶ ይብላ። ዛሬ በጌታ በኢየሱስ ስም አትወርድም። ውረድ በሚል ጠላት ላይ ሰባት እጥፍ እሳት ይወርድበታል። ከዚህ መንፈስ ሊያወጣ የሚፈልገው ላይ ሰባት እጥፍ እሳት ይወርድበታል።
በኢየሱስ ስም ይወርድበታል። ኢየሱስ ጌታ። እሳት ይውረድባችሁ። አሁን እሳት ይውረድ። የመንፈስ ቅዱስ እሳት፣ የኃይል እሳት፣ ጌታን የምታናግሩት እሳት፣ ጠላትን እንዲበላ የምታደርጉት እሳት። አሁን እሳት ይምጣ። እሳት ጸልያ ማጄኒያስ እሳት ይመጣባቸው። እሳት፣ እሳት። በጆሮ ህመም እየተሰቃየሽ ያለሽ ሴት አለ። በጆሮ ህመም በጣም ቀኝ ጆሮሽን በቅርብ ጊዜ የተነሳ፣ ከዛ ህመም የተነሳ፣ በጣም ከመጨነቅሽ የተነሳ መሀል ጭንቅላትሽን ቀንና ሌሊት ያቃጥልሻል። እዚህ መሀል ጭንቅላትሽን አናትሽ መሀል በጣም ሲያቃጥልሽ አል። አሁን በመንፈስ ቅዱስ እሳት አንቺን ስመለከትሽ ይሄ በአንቺ ላይ ድግምት እንደተሰራ ያለሽበት ቤት፣ አንቺ ሴት ዱባይ አገር አይሻ ዱባይ አገር ነው ያለሽ። ያለሽበት ቤት ላይ ያለ መንፈስ ነው አንቺን ጆሮሽ ላይ የተቀመጠው። ብዙ ጊዜ ከጆሮሽ ፈሳሽ ይፈሳል። ለማንም አልነገርሽም። ፈሳሽ በጣም ነው ከጆሮሽ የሚፈሰው። የሚፈሰውን ፈሳሽ አንዳንዴ ይገማል፣ አንዳንዴ እንደ ውሃ ይፈሳል። በዚህ የተነሳ በቃ በሽተኛ ሆንኩ፣ ሰው ሀገር መጥቼ ታመምኩ ብላቸው ሌላ ነገር ነው የሚሉት እያልሽ ብቻሽን እያወራሽ መንፈስ ቅዱስ አሳየኝ። ጌታ እንደዚህ አለኝ፣ ከዚህ ሰዓት ጀምሮ ምንጩን ከአንቺ ላይ አቋርጫለሁ አለ። ምንጩን አቋርጫለሁ አለ። ኢየሱስ ክርስቶስ ጌታ። ዛሬ ረዥም የመንፈስ ቅዱስ እሳት በኃይል ይሰራል፣ በሰዓት ይሰራል፣ በስልጣን ይሰራል። ቤታችሁ ላይ የተቀመጠ ገለባውን ይበላል። ገለባ ይበላል። አሜን። ገለባ ይበላል። አሜን ነው። ጃ አል አል ስድስት ሴቶች ይላል እዚህ ውስጥ በጣም በትዳራችሁ ውስጥ ከባድ መከራ ያለባችሁ፣ ከባድ መከራ ያለባችሁ ከስድስት ውስጥ ሁለቱን አያለሁ። ሁለታችሁ በልጅ ምክንያት ትሰቃያላችሁ። ሁለታችሁ ልጅ አልወለዳችሁ፣ ሁለት ሴቶች በጣም በዚህ ትሰቃያላችሁ። አንደኛዋ ካገባሽ 6 ዓመት ነው። አንደኛዋ ደግሞ ማየው በመንፈሴ 2 ዓመት ነው። የታሰረ ነገር ነው ማየው። ከሁለታችሁም ዘር እየተከተለ ያለ መርገም ነው ያየሁት። ከሁለታችሁም ዘር የሚከተል መርገም ነው። አንደኛዋ ታውቂያለሽ የአባትሽ መርገም እየተከተለሽ እንደሆነ፣ አንደኛዋ ደግሞ እናትሽ ከዚህ በፊት የጨሌ አምልኮ በቤተሰቦቿ ላይ እንደተቀመጠ ታውቂያለሽ። ነገር ግን አንቺን እንደሚከተል አታውቂም ነበር። ይሄ መንፈስ ነው አንቺን እየተከተለ ያለ። ዛሬ በኢየሱስ ስም አፈረሱ። እናንተ ሴቶች አሁን ለሁለታችሁ ጌታ መንፈስ ለሚገልጥልኝ እናንተ ሁለታችሁም እስቲ በእጃችሁ ውሃ ያዙልኝ፣ ውሃ ያዙልኝ። ሁለታችሁም በኋላ በዋትሳፕ ላይ ገብታችሁ አናግሩኝ። እግዚአብሔር ቀንበርን ይሰብራል። ቀንበር ደግሞ ለተሰበረላቸው ሰዎች ወደዚህ አመጣለሁ። በሲጋራ፣ በሺሻ ሺሻ ምናምን በሚባል ታስረው የነበሩ ሴቶች፣ ወንዶች፣ በዝሙት በተለያየ መንገድ የታሰሩ ወንዶች ነፃ የወጡ አሉ። ወደዚህ ሚዲያ አላመጣውም። አሁን ግን አመጣለሁ፣ አስመሰክራለሁ። ኢየሱስ ጌታ ነው። ጌታ ከረዳኝ ነገ ካልሆነ ደግሞ ከነገ ወዲያ የምስክርነት ሰዓት ብቻ ይዤ እቀርባለሁ። በጣም ብዙ ሰዎች ከእስራት ተፈተዋል። ክብር ለኢየሱስ ይሁን። ሃሌሉያ! ጀግናው ይባረክ። ሃሌሉያ! ውሃ ያዛችሁ፣ ውሃ ያዛችሁ ሁለታችሁ በኢየሱስ ስም፣ በኢየሱስ ስም የዘር መንፈስ ከአባት ዘር የምትመጣ፣ ከእናት ዘር የመጣ ልቀቅ። ወይኔ የ5 ዓመት ትዳር ላይ የቆየሽው በቃ እንዲህ እያልሽ ነው። ባሌን በጣም እወደዋለሁ፣ እግዚአብሔር ወይ በቃ ልፈታው ነው፣ እኔም ልጅ እፈልጋለሁ። እንዳውም እንዲህ ብለ የሚል ሀሳብ በውስጥሽ መጥቷል። የሰው ልጅ ለምን አናሳድግም? የሰው ልጅ አምጥተን ለምን አናሳድግም? ደግሞ ይህን ካልኩት ቢጠላኝስ አትወልድም ማናት ይለኛል በሚል ለመመርመርም አስባችኋል። ነገር ግን ሁለታችሁም በጣም ትዋደዳላችሁ። ይህን ለማድረግ አልፈለጋችሁም። ይሄ መርገም ከአባት ዘር የመጣ መርገም ነው። የ5 ዓመቷ ይሄ ዛሬ ምንጭ ከአንቺ ላይ ይቋረጣል፣ ከአንተ ላይ ይቋረጣል። ያዙልኝ፣ ያዙልኝ። ማጄኒያስ ፓወር ሚቫስቲ ካልቬና ጆላቫራስ። አዲስ የምትገቡ በሙሉ share አድርጉ፣ like አድርጉ፣ follow ያላደረጋችሁ follow አድርጉ። ያዝ ዜድ እሳት ይውረድ በዚህ ውሃ ላይ፣ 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 እሳት ይምጣ። ሻታካፖራ ይኸው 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 እሳት ሲያልፋ ያለው፣ እሳት ሲያልፋ ያለው የመንፈስ ቅዱስ። Wow, wow, wow! የሚከተልሽ የ5 ዓመቷ እባብ ነው። እባብ፣ እባብ፣ የእባብ መንፈስ ነው። አሁን ከጠጣሽ በኋላ ራስሽን ሳታውቂ ነው የምትወድቂው። ብዙ ሰዎች እንደዚህ ስለ ማህፀናችሁ ጸልይ ባሎቻቸው አጠገባቸው ሆነው ይወድቃሉ፣ ራሳቸውን ጥለው። ማህፀኔ ሲነቀል አየው፣ አዲስ ማህፀን ሲገባልኝ ታውቆኛል፣ የሆነ ነገር ኦፕራሲዮን ሲያደርገኝ አየው የሚሉኝ ብዙ ሰዎች አሉ። አሁን እነግራችኋል፣ እንደዚህ ነው የሚሰማችሁ። ሁለታችሁም እንደዚህ ነው። ሰው መጥቶ ከዚህ ጋር እንዲጨምድዶ እንደሚያወጣ አይነት ስሜት ይሰማችኋል። ይሄ ምንድን ነው ካላችሁኝ፣ ማህፀናችሁ በአዲስ እንደሚቀየር ነው መንፈስ ቅዱስ የሚያሳየኝ። በአዲስ እንደሚቀየር ነው የእግዚአብሔር መንፈስ የሚያሳየኝ። በጌታ በኢየሱስ ስም እጸልያለሁ። አሁን በዚህ ውሃ ላይ የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት ያዳሲካ ፖራ yes አለፈ። እሳት ነው በሉና ጠጡ። እሳት ሚገርም ነው፣ ሚገርም ነው። መጀመሪያ ላይ የ5 ዓመት ያልኩት እየጮኸች ያለው፣ እየጮኸች ያለው። ሁለተኛው ሆዷን እንደዚህ ጨምድዳ ይዛ ያለው፣ እንደዚህ በቃ ጨምድዳ ምን እንደሆነ እንደያዛት አታውቅም። መንፈስ ቅዱስ የሆነ ነገር እየቀየረ ነው፣ እየቀየረ ነው። ውስጣቸው የገባው መርገም እየነቀለ ነው። አሁን የምገቡ በሙሉ share share አድርጉ። ሜጃንያስ ፖ ሚጃቴ ትውልድን ነፃ እንዳወጣ እግዚአብሔር ቀብቶኛል። ትውልድን ከታሰረበት እንዳወጣ እግዚአብሔር ቀብቶኛል። Wow! ዛሬ በኢየሱስ ስም የማታውቁት ክብር፣ የማታውቁት ሞገስ በላያችሁ ላይ ሲመጣል፣ የማታውቁት እሳት በቤታችሁ ላይ ሲወርዳል። በኢየሱስ ስም ሲወርዳል። በኢየሱስ ስም ሲወርዳል። በኢየሱስ ስም ሲወርዳል። አው መከራ በዝቶብኛል፣ ከዚህ በኋላ መሄድ አልችልም፣ ህይወቴን አጠፋለሁ ብለህ ተስፋ የቆረጥክ ሰው አለ። እግዚአብሔር ትናንትና ሲመራኝ ነበረ፣ ዛሬ እኔ ነገር አብቅቷል፣ በቃ ራሴን አጠፋለሁ ብለህ አሁን ሚዲያ ላይ ነው ያለው። አሁን የተከታተልከኝ ነው። አይካለሁ። ሁሉን ነገር ትሰራለህ፣ አይሳካም። ምንም ነገር አንተ ጀምረህ ምንም የተሳካለህ ነገር የለም። እጮኝነት ትጀምራለህ፣ አይሳካም። Share share አድርጉ። አሁን የምትገቡ ሰዎች share አድርጉ። መንፈስ ቅዱስ ያሳየኛል ወንድሜ። አሁን እግዚአብሔር ለአንተ ጣልቃ ሲገባልህ ነው ማየው። የእስራኤልን ሕዝብ ጎልያድ ሊያጠፋ ሲል አንድ እርምጃ ቀርቶ ሰራዊቱን ይዞ መጥቶ እግዚአብሔር ጣልቃ እንደገባ ለአንተ እግዚአብሔር ጣልቃ ሲገባ ያል ጣልቃ ሲገባ አያል። ማጃዳ ላባጀሪባ ድሬቬዲያስ ሩማማማማማስ ፈርዖን የእስራኤልን ሕዝብ ከለቀቀ በኋላ እንደውም እንዴት ለቃለሁ፣ እንዴት ለቃለሁ፣ እንደውም እንዴት ለቃለሁ፣ እንዴት ለቃለሁ ብሎ ተመልሶ ምን ሊያደርግ መጣ? ምን ሊያደርግ ሊይዛቸው መጣ። እስራኤልን ሊያጠፋ አንድ እርምጃ ሲቀር እግዚአብሔር በጠላቶቹ ላይ ምን ጣለ? ጨለማ ጣለ። በማን ላይ? በጠላቶቹ ላይ ጨለማ ጣለ። የእስራኤልን ሕዝብ ሊያጠፉ በመጡ ሰራዊት ላይ ጨለማ ጣለ። ወዳጄ ሊያጠፋ ጠላት በኃይል ነው የመጣው። እግዚአብሔር አሁን በመንፈስ ያሳየኝ ጨለማ ጣለበት፣ ጨለማ ጣለበት። አንተን ማግኘት አይችልም። ከዚህ በኋላ እንደ ኤርትራ ባህር ሆኖ ወደዚህም እንዳትሄድ ወደዛም እንዳትሄድ መንገድን ዘግቶ የተቀመጠ አንተን እየተከተለ ያለ መርገም አለ። የፈርዖን መንፈስ ሲጀምር የአንተ ቤተሰብ ይሰራል፣ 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 ስኬት የለው። በዚህ የተነሳ ራሴን አጠፋለሁ እንጂ ወደ ዓለም አልገባም ብለህ ነው ያለው። ጌታ እንደዚህ አለኝ፣ ልጄ ቀድሜልሃለሁ፣ የማበራልህ መብራት አለ። መብራቱ ትንሽ ነው። ያ መብራት በረከት ነው። ምሰጥህ ትንሽ ገንዘብ እንዳለ ጌታ ይናገረኛል። በዛ በሚሰጥህ በረከት ብዙ በረከት በእጅ እንደሚገባ፣ ረዥም መንገድ እንደምትሄድ፣ ያልጠበቅከውን ሰው እግዚአብሔር ሲያስነሳልህ አያለው። ከዚህ በኋላ የምትጀምረው ነገር ስኬታማ ይሆናል። ጌታ እንደዚህ ይልሃል፣ አትጠራጠር። እንዲህ ያልክ ነው አሁን ስናገር ለእኔ ነው ወይ? እኔ ከሆንኩ የጀመርኩት ነገር አይሳካልኝም፣ ተስፋ በራሴም ቆርጫለሁ ያልክ ነው። አዎ ለአንተ ነው። ከዚህ በኋላ የምትጀምረው ነገር በኃይል ይቀጥላል። በጠላቶች ላይ እግዚአብሔር ጨለማ ጥሏል። ለአንተ ባህሩን መሻገር ሆኖልሃል። ኢየሱስ ክርስቶስ ጌታ። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። እጸልያለሁ። በዱባይ ሀገር ላላችሁ ሴቶች ለስራ ሄዳችሁ ጠላት በተለያየ መንገድ በረከታችሁን የሚበላባችሁ፣ 20 ዓመት ቁጭ ብላችሁ በረከታችሁ የት እንደሄደ ያጣችሁ እንደዚህ አይነት ሰው ነው ማይሆን። 20 ዓመት ቁጭ ብሎ፣ 10 ዓመት ቁጭ ብሎ፣ 6 ዓመት ቁጭ ብሎ፣ 8 ዓመት ቁጭ ብሎ account ሽ ላይ አብሶ ወደ 16 ዓመት የተቀመጠ ሴት ነው ማየው። የሰራሽውም በሙሉ ቤተሰቦችሽ ሁሉ ጨርሰዋል። የኔ እድሜ ያልቋል፣ በቃ ከዚህ በኋላ እንዴት ነው መሆነው? ቤተሰብም አይረዳኝም፣ የኔ ነገር እንዴት ነው እያልሽ ስትጨነቅ ያል ከዚህ በኋላ እግዚአብሔር ስለ አንቺ ይዋጋል። ባዶ ነገር ሲቀየር ያለው፣ ያለቀ ነገር እንደገና ሲቀጥል ያለው ኢየሱስ ክርስቶስ ጌታ። ባዶ ነው account ሽ። መኖር አልፈለግሽም። አሁን ያለሽበት ቦታ እንደውም ልንገርሽ ምልክት የሆንሽ ዘንድ ያለሽበት ቤት እንደውም ፈጽሞ አልተመቸሽም። ቤቱ ላይ ያለው መንፈስ ራሱ አንቺን በጣም ነው የሚያስጨንቀው። በጣም ነው የምትጨነቂው። ጸልይልሻል። ይሄ ጭንቀት ከላይሽ ላይ በኢየሱስ ስም ተጠርጎ ይወድቃል። በኢየሱስ ስም ተጠርጎ ይወድቃል። በኢየሱስ ስም ተጠርጎ ይወድቃል። በኢየሱስ ስም ተጠርጎ ይወድቃል። 16 ዓመት በሙሉ ሰርተሽ ባዶ ያደረገሽ ቤተሰብን ተጠቅሞ ያንቺን ነገር የበላ የቆየ መንፈስ ተመቷል። ጌታ እንደዚህ ያለሽ 4 ዓመት ባልሞላ ከዚህ በኋላ በኃይል ባርክሻለሁ፣ አንቺ ግን በጥበብና በጥንቃቄ ተራመጂ ይልሻል። በጥበብና በጥንቃቄ ተራመጂ። ያለሽበትን ቦታ እግዚአብሔር በታምራት እቀይርልሻለሁ ይልሻል። ጠላት እያየ ከፍ ብለሽ ትመጫለሽ እንጂ ተዋርደሽ አትመጭም። ታመኚ፣ አትናወጪ ይልሻል። ኢየሱስ ጌታ። በዛ ምድር ያላችሁ በሙሉ በጣም በጭንቀት ውስጥ ያሉ አለ። የእግዚአብሔር ሴት ብትጸልይልኝ ጌታ ሆይ በልብ በሽታ ልሞት ነው እያለች አንድ ሴት ሰማለሁ። በልብ በሽታ ልሞት ነው እያልሽ ነው። በይ አንቺ ሴት ውሃሽን ያዥ፣ መተንፈስ ይከለክልሻል። የሚገርምሽ ነገር አንቺን ልብሽን የሚያመው ምልክት እንዲሆን ማታ ማታ ብቻ ነው የሚያምሽ። ማታ ማታ ስተኝ ብቻ መተንፈስ ይከለክልሻል። አንዳንዴ ሌሊት ላይ ቁጭ ትያለሽ፣ ታለቅሻለሽ። ጌታ ሆይ ልሞት ነው ትያለሽ። ጌታ እንደዚህ ይልሻል፣ አትሞች፣ አትሞች፣ ያዥልኝ ውሃ በኢየሱስ ስም። በዛ ቤት ላይ የተቀመጠ መንፈስ ነው። መንፈሱን መታለው። በደንብ አድርገሽ ሰርተሽ ትባረኪያለሽ። በኢየሱስ ክርስቶስ እጸልይ። ኤ ባቱኩሞራቫዲና ማሸካ ፖራባ ሊገልሽ የወጣ መንፈስ ነው ያየሁት። ሊገድልሽ የወጣ ድንገት በአልጋ ላይ ሰው ሀገር ሞተሽ ሬሳሽ ተጭኖ እንዲመጣ የተሰራብሽ መንፈስ ከአገርሽ ነው የተሰራብሽ። ከመጣሽበት አገር ነው የተሰራብሽ። በጌታ በኢየሱስ አንቺ ሴት ምልክት ይሁንሽ፣ በደንብ ወቂ። ከአርሲ አገር ነው የሄድሽው። በጌታ በኢየሱስ እዛ ባለሽበት አገር የተሰራ እየተከተለሽ ትበሳጫለሽ። እረፍት የለሽም፣ ደስታ የለሽም። አሁን ደስታሽ ይመለሳል፣ እረፍትሽ ይመለሳል። በአሽዋ ላይ የመንፈስ ቅዱስ ሰላም፣ እረፍት፣ ደስታ፣ በረከት፣ ሞገስ፣ ጤንነት አለፈ። የኢየሱስ ደም ነው ብለሽ ጠጪ። Power በቃ ተፈውሰሻል። አግኙኝ። እናንተ ምጸልይላችሁ ሁላችሁ እየደወላችሁ አግኙ። ማኦ ሪላ ቡራ ባዲናማ ሁላችሁም live ላይ ያላችሁ share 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 አድርጉ። Share share አድርጉ። Like አድርጉ። Follow ያላደረጋችሁ follow አድርጉ። ለምን መሰላችሁ? Like ስታደርጉ ለብዙ ሰዎች ይደርሳል። ለብዙ ሰዎች ይደርሳል። ሰዎች ይባረኩበታል። ሰዎች ይድኑበታል። ብዙ ጊዜ ከ live ከወጣ በኋላ አይታችኋል አይደል? አንዴ church ላይ መጥቶ ሲመሰክር ከሌላ ሀገር live ን ከወጣሽ በኋላ ስጸልይ የጠጠር ታማሚ ነበርኩኝ። ይሄ ኮላሊት ጠጠር ነበረብኛል። አሜን ብዬ ከወጣሽ በኋላ ስጸልይ ውሃ ላይ ከጠጣ በኋላ በሽንት መሽኛዬ አለ። በጣም ይገርም ነው። ሶስቱም ጠጠር ወጣ ብሎ ሚስቱን ልጁን ይዞ church ላይ ጠጠሩን ይዞ መጣ። እንደውም live ላይ ለቅቄው ነበረ ካያችሁ። ዛሬ የኮላሊት ጠጠር በማህፀናችሁ ላይ ማንኛውም እብጠት የተቀመጠ የህመም መንፈስ የሚያስጨንቃችሁ ሰላማችሁን ያዝ፣ ሞገሳችሁን ያዝ፣ ደስታችሁን ያዝ። እግዚአብሔር ከባድ የሆነ ክብር እንዳስቀመጠብኝ ያውቃል። ሰዎችን ካሉበት ድንገት የሚያወጣ ገና እየጸለይኩኝ እያለ ሰዎች ብዙ ሰዎች አይታችኋል። እዚህ ላይ ምጸልይላችሁ እየደወላችሁ ደስታ ተሰማኝ፣ እንደዚህ አይነት ደስታ ተሰምቶኝ አያውቅም፣ እግዚአብሔር ይባርክሽ እያላችሁ እኔ አይደለሁም እኔ አይደለሁም በእኔ ላይ ተቀምጠው የእግዚአብሔር glory glory አጋንንትን የሚያቃጥል ትውልዴ ነፃ የሚያወጣ ማጄንያስ share አድርጉ። Live ላይ ያላችሁ ሁላችሁ share አድርጉ። ኢየሱስ ጌታ ብዙ ነገራችሁን የያዘ ዛሬ በውሃ ላይ ጸልያለሁ። ከአንዳንዶቻችሁ vomit እያደረገ ከአንዳንዶቻችሁ በሽንት ይወጣል፣ በሰገራ ይወጣል። በጌታ በኢየሱስ ክርስቶስ የሚያስለቅሳችሁ፣ ሰላማችሁን የያዘ፣ ቤታችሁን የያዘ፣ ስራችሁን የያዘ፣ ሁል ጊዜ አንድ ቦታ እንድትቀመጡ ያደረገ ለቆ ይሄዳል። Share አታረግም እንዴ አንተ? ለኮ ክብራ ማጄንያስ share share። ክርስትና ልምድ ያደረገባችሁ፣ ጸሎትን ልምድ ያደረጋባችሁ፣ ክርስቶስን መከተል ልምድ ያደረገባችሁ ዛሬ ከህይወታችሁ ለቆ ይወጣል፣ ለቆ ይወጣል። ጸሎት የከለከላችሁ ለቆ ይወጣል። ደስታ የከለከላችሁ ለቋችሁ ይወጣል። ጀግሜ ፖካስ ሃሌሉያ። የመንፈስ ቅዱስ ክብር ሲያገኛችሁ አሉ፣ ኃይል ሲያገኛችሁ አሉ። በጣም ደግሞ በመንፈስ ማየው በ period በጣም በጣም የምትሰቃዩ ሴቶች አሉ። Period ሲመጣ እንዳበደ ሰው የምትሆኑ መርገም ነው። ይህ መርገም ይሰበራል። ኢየሱስ ክርስቶስ ጌታ። ይሄ መርገም ይሰበራል። አሜን። እንደዚህ ነው ማየው። Period ሲመጣባቸው ወገባቸው የሚያስሩ፣ ሆስፒታል የሚተኙ፣ የሚሰቃዩ ሴቶችን በዚህ ውስጥ አያል ቤታቸው ውስጥ እየጮሙ ይሉ። የሚገርማችሁ እኔ period ኤ በሚመጣበት ጊዜ ልጅ እያለሁ በጣም ነበረ የሚያስጨንቀኝ። በቃ እሱ ሲመጣ በጣም ነው የምጨነቀው፣ period ኤ ሲመጣ ማለት ነው። ከዛ በኋላ አንድ መገለጥ ያኔ ልጅም እያለሁ እግዚአብሔር መልእክት ሰጠኝ። በቃ ለምን አይነት መልእክት ካላችሁ ኢየሱስ ሲሞትልኝ አልኩ። በቃ በልጅነት ጸሎት ማለት ነው። ኢየሱስ ሲሞትልኝ ሁሉንም ይዞ ነው የሞተው። የአዳም እርግማን በእኔ ህይወት እንዴት ይሆናል? የሔዋን እርግማን እንዴት በእኔ ይሆናል? በጌታ በኢየሱስም ጌታ ከዚህ በኋላ አልኩ ውሃ ላይ ይዤ የተኛው በ period ሰዓት እየመጣ የሚያስጨንቀኝ ጭንቀቴን በመስቀል ወስደሃል። ከዚህ በኋላ ተጠርገ ከኔ ዘንድ ሂድ። የአዳምን መርገም ኢየሱስ በእኔ ላይ የተቀመጠውን ወስዶታል። በሔዋን ላይ የተቀመጠው መርገም ከኔ ላይ ወስዶታል፣ ሞቶ ወስዶታል ብዬ ጸለይኩ። ከዛን ቀን ጀምሮ period ኤ በስነ ስርዓት ነው የሚመጣው። በሚመጣበት ሰዓት መቼ እንደመጣው እስከማላቅ ድረስ ነው። ህመም የለ ምን የለ። አያችሁ፣ እኔ ጸልይላችኋል። መርገም ነው፣ ከእናቴ ነው ከአባቴ አትበለ፣ መርገም ነው። ያ መርገም ዛሬ በኢየሱስ ስም ይሰበራል። አሜን ነው ወይ? እንደዚህ ብዬ ነው ደግሞ ስወልድ ብዬ ዝም ብዬ ስወልድ ማለት ነው አልኩ። ከዛ በኋላ ስወልድ አልኩኝ አረግዛለሁ። 9 ወሬ ሲሞላ በቃ በስነ ስርዓት ወልዳለሁ። ይሄ ጩኸት ማለት በቃ ማለት ይሄ ሴቶች የሚጨነቁትን ኢየሱስ የኔን ጭንቀት ወስዷል። 3 ቀን 2 ቀን በምጥ የሚያስጨንቅ፣ ኦፕራሲዮን የሚያስደርግ በእኔ ዘመን አይሆንም። ስለ እኔ ኢየሱስ ታርዷል፣ ስለ እኔ ኢየሱስ ተጨንቋል ብዬ ራሴ ላይ ቃል አውጥቼ ጸለይኩ። ሆስፒታል ሄድኩኝ። የመጀመሪያ ልጄ ሌዊዬን ስወልድ በስነ ስርዓት ወለድኩ። በ3 ሰዓት ውስጥ ሌዊዬን ወለድኩኝ። ገባ ሆስፒታል ጠብቂ ተባልኩኝ። ህፃኑ ድንገት ነው የመጣው። እንደው ዶክተሩ ሲያየኝ ህፃኑ ጭንቅላቱ ወጥቶ፣ ናዝራዊን ደግሞ በአንድ ሰዓት ልዩነት ነው የወለድኩት። ሁለተኛ ልጄን በስነ ስርዓት በቃ ገባው። ዶክተሯ ትቆያለሽ አለች። አራ ምንም መቆየት የለም፣ እኔ ለህፃኑ ሊወጣ ነው አልኳት። ኢየሱስ ጌታ። ለምን መሰላችሁ? ይሄ መርገም ለእኛ አልተሰጠንም። ብዙ ክርስቲያኖች መንቃት አለባችሁ፣ መንቃት አለባችሁ። ታረግዣለሽ፣ በሰላም አመጣሽ ትወልጃለሽ። ማንም አያርድሽም። አንቺን አምጠሽ ትወልጃለሽ። በጌታ በኢየሱስ ክርስቶስ ከአባት ከእናት የሚመጣ መርገም በኢየሱስ ስም ወደ አንቺ አያልፍም፣ ወደ አንተ አያልፍም፣ አያልፍም። ስትወልዱ ጡታችሁ የምትታመሙ፣ ጡታችሁ እያበጠ እንደ ቁስል የምትጨነቁ፣ ይሄ መንፈስ ከላያችሁ ላይ ይመታል። ዛሬ ለሁላችሁም ነው መጸልዩ፣ ለሁላችሁ፣ ለሁላችሁ። ወንዶች ደግሞ አግብታችሁ ዘራችሁን የያዘ የዘር እጥረት የተባለ እንዳትወልድ የተከለከልክ እጸልይልሃለሁ። ቀንበር ካንተ ላይ ይሰበራል። ፍሬያማ ትሆን ዘንድ ተጠርታል በልጁ በኢየሱስ ክርስቶስ። ሚቫጃናማስ የምን እጥረት ነው የምን እጥረት ነው እያለ ነገርን ያሳጠረ ዛሬ ጭንቅላቱ ተመቶ ቤትን ለቆ ሄደ። ያዙልኝ እናንተ እህቶቼ፣ እህቶቼ ያዙልኝ። በ period የምትጨነቁ ያዙልኝ። በውሃው ላይ ጸልያለሁ በኢየሱስ ስም። በዚህ ውሃ ላይ ከዚህ ሰዓትና ከዚህ ሰከንድ ጀምሮ ከሔዋን የመጣ መርገም፣ ከአዳም የመጣ መርገም በጌታ በኢየሱስ ስም በእነሱ ላይ አይሰራም። አንተ ኢየሱስ ክርስቶስ ሞተህልናል። ሞተ ያን ቀንበር ሁሉ ከኛ ላይ ሰብረሃል። ያን ሞት ሞተ ያን ጨለማ ከኛ ላይ አንስታል። ዛሬም እየተደጋገመ እህቶቼ ጋር የሚላክ ሲወልዱ እንዲጨነቁ፣ ምጣቸው እንዲበዛ፣ ወር አበባቸው እንዲበዛ፣ 20 ቀን ወር እንዲፈስ የሚያደርግ፣ በ3 ቀን በ4 ቀን በኢየሱስ ስም ጭንቀት በምጥ የሚያበዛባቸው፣ እንዳይሰራባቸው፣ እንዳይፈጸም የጠላት ሐሳብ ከዚህ ሰዓት ጀምሮ ሰላምን መለስኩኝ። በኢየሱስ ስም ይሄን ውሃ ፈወስኩኝ። የኢየሱስን እሳት አስቀመጥኩ። በኢየሱስ ስም አሜን። ጠጡት፣ ተስተካከለ። በኢየሱስ ስም ነገሮች order ያዙ በሉና ጠጡ። ኢየሱስ ጌታ ነው። ትመሰክራላችሁ። ታምር ይሆነዋል። ሃሌሉያ። አሁን የምትታመሙ በየትኛውም ህመም ውስጥ ያላችሁ ውሃችሁን ያዙ። ቃል አውጣል። በጌታ በኢየሱስ ስም በያዛችሁት ውሃ ላይ የክርስቶስ እሳት ይለፍ። በጠጣችሁ ሰዓት ፈጽሞ ኤያያያያያያያ የሚከተላችሁ መርገም ለቋችሁ እንዲሄድ፣ የራስ ምታት በሽታ፣ የ paralyze በሽታ፣ የካንሰር በሽታ፣ የልብ ህመም በሽታ፣ በተለያየ case ውስጥ ያላችሁ አሁን ነፃ የሚያወጣ የኢየሱስ ደም ከኃጢአት ሁሉ ነፃ ያወጣል ተብሎ እንደተጻፈ በእምነት እጸልይላችኋለሁ። የያዛችሁት ውሃ ወደ ክርስቶስ ደም ይቀየር። ደማችሁን የሚቀይር፣ መንፈሳችሁን፣ life ኣችሁን የሚቀይር፣ ኃይላችሁን የሚቀይር፣ ዘመናችሁን የሚቀይር የክርስቶስ እሳት ይለፍባችሁ። እሳት ይለፍባችሁ። እሳት ይለፍባችሁ። ሃሌሉያ። በውሃ በያዛችሁ ላይ የኢየሱስ ደም አልፏል። የኢየሱስ ደም ነው በሉና ጠጡ። የኢየሱስ ደም ነው በሉና ጠጡ። ሃሌሉያ። ነቅላለሁ፣ ጭንቅላቱን ነቅዬ ጥላለሁ። አውሬውን ይኸው የተቀመጠ መንገድን የዘጋውን በኢየሱስ ደም አናቱን አፍርሼ ጥላለሁ። አይቀመጥ፣ ፊት አልሰጥም ለሴት ጀዲያ ማጄኒያስ ላባባባባ ሴራባዲያስ እሳት፣ የእሳት ነበልባል ጥልበታለሁ። ማጃራባስ ማጃላባራባራባራባስ እሳት በቤት ላይ እሳት ይንደድ። በቤትሽ ላይ እሳት ይንደድ። ነገርሽን የሚለይ፣ ቤትሽን የሚለይ፣ እንቅስቃሴሽን የሚለይ፣ ያንቺ የሆነውን ነገር ሁሉ ወደ level የሚቀይር የመንፈስ ቅዱስ እሳት፣ ሳይንቲስቶች መመርመር ማይችሉትን የሚመረምር መንፈስ ቅዱስ፣ መቀየር ማይችሉትን የሚቀይር መንፈስ ቅዱስ ዛሬ ባንቺ ላይ ይለፍ። ዛሬ ባንተ ላይ ይለፍ። በጌታ በኢየሱስ ለእያንዳንዳችሁ ጸልያ። በተለያየ ሀሳብ ሰይጣን የሚጠቀምባችሁ፣ ሀሳባችሁ የተያዘ በኢየሱስ ስም ነቀልኩ። አንድ አንድ ጸሎት መጸለይ ይፈልጋል። ምንድን ነው? ሳታውቁ ማዮን ኃጢአት ልምምድ ውስጥ የገባችሁ፣ confidence እንዳይሰማችሁ ነገራችሁን ያሰረ፣ ኃጢአት መስሎ፣ ኃጢአት ልምምድ መስሎ የተቀመጠ፣ ፈጠን በሉና አንዳንድ ቁጥር ጻፉ። እኔ ይሄ ይሄ አልልም። ያሳየኝ መንፈስ ቅዱስ ብዙ ነገር አለ፣ ግን ይሄ አልልም። ኃጢአት ልምምድ ሆኖ ህይወታችሁ ላይ ተቀምጦ በረከታችሁን የያዘ፣ ሞገሳችሁን የያዘ፣ ቤታችሁን የያዘ፣ የእናንተ የሆነው ነገር እንዳይሄድ ኃጢአት አስቀምጦ ነገራችሁን የገደበ፣ የህይወታችሁ ውስጥ የኃጢአት ልምምድ ካለ ብዙ ነገራችሁ ይገደባል። ነገራችሁ መሄድ አይችልም። ጸሎታችሁ መሄድ አይችልም። በረከታችሁ መንቀሳቀስ አይችልም። ሰላም አይኖራችሁም። ደስታ አይኖራችሁም። አንዳንድ ቁጥር ጻፉ። በቃ ሳላቅ ነው የገባሁት። እግዚአብሔር ዛሬ ባንቺ ሆኖ እንደሚሰብርልኝ፣ ከዚህ ቀን ጀምሮ ወደዛ ዞር ብዬ እንደማልመለከት፣ ፈጥኜ እንደምወጣ፣ አብርሃም ከሎጥ እንደተለየ ከኔ የሚለየኝ ነገር አለ። ዛሬ እግዚአብሔር ለይቶ ከኔ ይለያል። ለይቶ ዛሬ አጋጭቶ ከኔ ይከለክላል። ጓደኛም ቢሆን ፍቅረኛም ቢሆን ጌታ ነው የከለከለኝ። የኃጢአት ልምምድ የሚያስለምደኝ ንግግሮች ቢሆን፣ ቃላት ቢሆን፣ ስድብ ቢሆን፣ ዘፈን ማድመጥ ቢሆን፣ ሴሰኝነት ቢሆን፣ ሱሳሱስ ቢሆን፣ ቢራ መጠጣት ቢሆን፣ ጫት መቃም ቢሆን፣ አሽሽ መንፋት ቢሆን፣ የተለያየ የኃጢአት ልምምዱ ሳታውቁ የገባችሁ አሁን ጸልይላችኋል። ያዙ፣ ጻፍ፣ አንዳንድ ቁጥር ጻፍ። ሲጋራ የምትነፉ ሴቶች፣ ወንዶች፣ ብዙ ክርስቲያኖች ሲጋራ ነፋለሁ ይሉኛል። በጌታ በኢየሱስ ተቆረጠላቸው። ከብዙዎች vomit እያደረገ ነው የወጣው። በኢየሱስ፣ በኢየሱስ፣ በኢየሱስ ማጄታ ካፖራ ባዲና ማያለባሰ ፕሬዲናማስ ጻፉልኝ። እየጻፋችሁ ውሃችሁን አዘጋጁልኝ። ውሃችሁን አዘጋጁልኝ። ሚቫቹ ካፓራዲናማስ ኢቫ ሾኮፖራ ሊማዳጋሱ ፕሮዲናማስ አልቬኒያ ሱፖ ጆና ማራባዲያስ እየየየየየየየ እሳት እያለፈ ነው። እሳት እያለፈ ነው። እሳት እያለፈ ነው። በያዛችሁት ውሃ ላይ ነገራችሁን የሚለይ፣ ቤታችሁን የሚለይ፣ ዘመናችሁን የሚቀይር፣ ንግግራችሁን የሚቀይር የእግዚአብሔር ልጅ ኢየሱስ ክርስቶስ በመንፈስ እሳት ወደ እናንተ ሲያልፍ ያሉ፣ ወደ ቤታችሁ ሲመጣ ያሉ፣ ወደ ዘመናችሁ ሲመጣ ያሉ፣ ቤታችሁ ሲቀየር ያሉ፣ ከህይወታችሁ ላይ የኃጢአት ካባ ሲወልቅ ያሉ፣ መርገም ሲነቀል ያሉ፣ ከአባት የሚከተል የኃጢአት መርገም አይወላችሁ ይኸውላችሁ በክርስቶስ መንፈስ ካልሰበራችሁ አባት ላይ ያለ ኃጢአት ይተላለፋል። እናት ላይ ያለ ኃጢአት ይተላለፋል። አባትሽ ሁለት ሚስት ካገባ፣ አባት ሁለት ሚስት ካገባ፣ እንደዚህ የሚፈታ ከሆነ፣ የሚጎለሙት ከሆነ፣ ከዚህ በፊት በዝሙት የሚታወቅ ከሆነ፣ አንተ የአባት ዘር እኔ ላይ አልፍም ብለህ በኢየሱስ ደም ካልሰበርክ ከተስማማ መንፈሱ አንተም ትዳር ይዘህ ያፋታል። መንፈሱ አንቺም አግብተሽ ያፋታሻል። የአባቴ መንፈስ በእኔ ላይ አይሰራም ብለሽ መቃወም አለብሽ። የእናቴ መንፈስ እኔ ላይ አይሰራም ብለሽ እናትሽ የምትናደድ ከሆነ እናቴ ላይ የተቀመጠ የንዴት መንፈስ እንዳትይ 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 ነግሬሻለሁ። ይሄ መንፈስ ነው ፈጽሞ ቤትሽን ያስራል። ንዴት፣ ቁጣ፣ ብስጭት፣ በቃ ማጉረምረም፣ እንደዚህ አይነት ነገሮች ከዘር ማንዘር የሚያልፉትን እንዳትቀበል እንዳትቀበል ነግሬሃለሁ። በረከትን የሚያስረው ይሄ ነው። የእስራኤል ሕዝብ ስለ አጉረመረመ ነው በመንገድ ላይ የቀረ። እንዳታጉረመርም፣ መንፈስ ነው። ምታው ምታው ምችው በኢየሱስ ስም በኢየሱስ ስም በኢየሱስ ስም ነቀልኩ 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 ሳታስ ሺታሰራ share አርግ፣ share አርግ፣ like አርግ፣ follow ያላረጋችሁ follow አርግ። በኢየሱስ በኢየሱስ የዘር መርገም ከእናት ነኝ ያለ ይኸው አንዳንድ ሰዎች ጊዜ በቃ ይሄ ጊዜ ነው በቃ ማለት ይሄ ወር ሲመጣ ምናምን እንደዚህ ያደርገኛል፣ ባሬ ነው ተነሳብኝ፣ አጋንንቴ ተነሳብኝ። የኢየሱስ ሆኖ እኮ ነው ብዙዎች አጋንንቴ ተነሳብኝ ይላሉ። በጌታ በኢየሱስ ስም እንዴ እኛ ላይ የሚነሳው የእግዚአብሔር ክብር እንጂ እኛ ላይ የሚቀጣጠል የእግዚአብሔር እንጂ። እናቴም ሲነሳባት አጋንንቷ እንደዚህ ነው የሚያደርጋት። አባቴ ሲናደድ ሚስቱን ገልብጦ ይመታል። እንደዚህ ይሄ መርገም ጭንቅላቱን መታለሁ በኢየሱስ። ይሄ የዘር መርገም፣ ይሄ የዘር መርገም ስበረው፣ ስበሪው፣ ሰብረዋለሁ በኢየሱስ። ያዥ ዋሽ ጸልያለሁ፣ ለቆሽ ይሄዳል። ስትናደዱ አይምሯችሁን የምትስቱ ሰዎች አላችሁ። ስትናደዱ ምን እንደምታወሩ ማታውቁ መርገም ነው ከአባት ከእናት ዘር የሚመጣ። ጸልያ እጸልያለሁ። በዚህ ውሃ ላይ እሳት ይለፍ። አሁን ስጠጡ የኃጢአት ልምምድ፣ ምንዴት፣ ብስጭት ከእናት ከአባት የመጣ የተላለፈባችሁ የኃጢአት ልምምድ፣ የዝሙት መንፈስ፣ የግልሙትና መንፈስ በሕይወታችሁ ላይ ያለፈ ሴሰኝነት፣ ሳታውቁ ፖርኖግራፊ ልምምድ ውስጥ የገባችሁ፣ የራቁት ፊልም የምታዩ፣ ዝሙት የምታዩ፣ እኔ ጸልያለሁ ከህይወታችሁ ላይ ከአንዳንዶቻችሁ vomit እያደረገ ይወጣል፣ ያልባችኋል። አንዳንዶቻችሁ ሳታውቁ በቃ በጣም ሽንት ያሸናችኋል። ለቋችሁ የሚወጣበትን ምልክት ነው ማየው። በጌታ በኢየሱስ ስም እጸልያለሁ። በዚህ ውሃ ላይ የመንፈስ ቅዱስ እሳት ይለፍ፣ በኢየሱስ ስም ይለፍ፣ በኢየሱስ ስም ይለፍ። Yes፣ ተፈጸመ በሉና ጠጡ። የኢየሱስ ደም ነው ብላችሁ ተፈጸመ ብላችሁ ጠጡ። በቃ በየትኛውም ኃጢአት ልምድ ቁማር ውስጥ የገባችሁ በተለያዩ ጠጡ። የኢየሱስ ደም ነው ብለው ጠጡ። ኢየሱስ ክርስቶስ ጌታ፣ ሃሌሉያ። የረዳንና ያገዘን ጌታ ይባረክ፣ ስሙ ይባረክ። ሃሌሉያ። ዛሬ ክብር ይመጣል። አሜን። ኢየሱስ ጌታ ነው። ዛሬ ስንቶቻችሁ ተባረካችሁ? ስንቶቻችሁን የእግዚአብሔር መንፈስ ነካችሁ? በእውነት በመሃላችሁ ስመጣ፣ ወደ እናንተ ስመጣ፣ ቃል ልሰብካችሁ ተዘጋጅቼ ስመጣ መንፈስ ቅዱስ ነው አለኝ። አሁን በመንፈስ ቅዱስ እሳት ህዝቤ የሚታደስበት ሰዓት ነው አለ። አሁን ለህዝቤ ጸሎት ነው የሚያስፈልገኝ አለ። ትንቢት ነው የሚያስፈልገው አለ። መልእክት ነው የሚያስፈልገው አለ። ቃሉ መልእክት ነው አውቃለሁ። ነገር ግን ከገባሁበት መንፈስ ውስጥ እንድወጣ አልፈለገም መንፈስ ቅዱስ። በዚህ revival ገብቼ በእናንተ ላይ እንዳውጅ አደረገ። አውጃለሁ። አሁንም በኢየሱስ ስም ሰሜናችሁ፣ ደቡባችሁ፣ ምስራቃችሁ፣ ምዕራባችሁ ላይ የወጣ ተኩላ መንፈስ ጠረኩት። አራቱ አቅጣጫችሁ ላይ መውጣት መግባታችሁ ላይ የእናንተ ቀናቶች ሰከንዶቻችሁ ላይ በእናንተ ዘመን ላይ የተመከረ ምክር ውሃ ወደ ምድር ፈሶ እንደማይታፈስ እንደዚሁ ፈሶ ይቅር። ክፉ ምክር ከትዳርሽ ላይ እንደ ውሃ ፈሶ ይቅር። ክፉ ምክር ከስራ ላይ ውሃ ወደ ምድር ፈሶ እንደማይታፈስ እንዲሁ ፈሶ ይቅር።
በመውጣት መግባትሽ ላይ፣ በሰፈር ቁጭ ብለው ባንቺን ውድቀት ሊስቁ የተዘጋጁ ላይ ውሃ ምድር ላይ ፈሶ እንደማይታፈስ እንደዚሁ ምክራቸው ፈሶ ይቅር። ሸለመጥማጥ መንፈስ የተመታ ይሁን። አንዴ ሰው የሚመስል አንዴ የሚቀያየር ተኩላ መንፈስ፣ እንደዚህ አይነት የሸለመጥማጥ መንፈስ የሚከተላችሁ ሰዎችን አያል መጥተው በኢየሱስ በል ውጣ፣ በኢየሱስ መውጣት ይሁንላችሁ። ጄካቲካስ ፓወር እስከ ምድር ዳርቻ እየነቃቀልኩ ሲሄድ ነው የሚታየኝ። ትውልድን ነፃ እያወጣሁ አውሬውን እየነቃቀልኩ ገና ይኸው ገና አሜሪካን church እንተክላለን። ገና ህንድ ላይ ዓለም ዙሪያ ገና እንሄዳለን። አሜን። በመንፈስ ቅዱስ እንገሰግሳለን። ክብር ለኢየሱስ ይሁን። ቅዱሳን ከዚህ በፊት ተናግሬ ነበረ። ምንድን ነው የተናገርኩት? ኢየሱስ ክርስቶስ ጌታ ነው። በዚህ በአዲስ አበባ ላይ ማክሰኞ ማክሰኞ ከጠዋቱ ከ3 ሰዓት እስከ 9 ሰዓት የሚቆይ የጸሎትና በእግዚአብሔር ፊት የምንሆንበት ፕሮግራም ቦታ አለ። የት? 22 ሰገን ህንፃ ስር ጎላጎል ፎቅ ፊት ለፊት እዛ ቦታ ፕሮግራም አለ። ሌላ ደግሞ አሁን በብዙ መንገድ የታሰሩ ሰዎች ነፃ እየወጡ ስለሆነ በብዙ መንገድ ላሉ ሰዎች አሁን እያገለገልን ያለ ነው። ሌላ አገልጋይ የተቀመጠበት እዛ ቦታ ላይ ነው። አንድ ቀን ሰጥተውን ነው እያገለገልን ያለ ነው። የአንድ ቀን ሰዓት በሰዓት ከ3 ሰዓት እስከ 9 ተከራይተን ነው። አሁን ግን ይሄ ራእይ በጣም እየሰፋ ስለሆነ፣ በጣም ብዙ ትውልድ እየመጣ ስለሆነ፣ እግዚአብሔር ወጣቱን ከተለያየ ከ lesbian፣ ከ gay፣ ከተለያየ እስራት እየፈታ ስለሆነ እንደዚህን ሰዎች ለማስተማር ቦታ ፈለግን። ለምን church ለመትከል ቦታ ፈለግን። ስለዚህ እኔን የምትወዱኝ በጣም ብዙ ሰዎች እንደሆናችሁ አውቃለሁ። እንደውም ይሄ ፕሮግራም ለሰዎች እንዳይዳረስ፣ ሰዎች ጋር share እንዳይደረግ ብዙ ክርስቲያን የሚመስሉ ሰዎች መንገዶችን እያበላሹ ብዙ ጊዜ ነግሬያቸዋል። ለምን እግዚአብሔር በእኔ ውስጥ ያስቀመጠው ኃይል ለትውልዱ አልፎ እንዳይወጣ በጣም የሚዋጉ አሕዛቦች አይደሉም፣ ክርስቲያኖች ናቸው። ለምን ትውልድ ወደ ቅድስና እንዳይመጣ ለምንድን ነው ጠላት የሚዋጋ? እሱን ቆም ብለን ሁላችን እንድናስብ ፈልጋል። አሁን ቦታ ስላስፈለገን እግዚአብሔር የረዳችሁን በሙሉ፣ እግዚአብሔር ያገዛችሁን በሙሉ ካላችሁ ሳይሆን ከሌላችሁ ነገር ለእግዚአብሔር እንድትሰጡ አሳስባችኋል። ከላይ ላይ ዋትሳፕ አስቀምጫለሁ፣ ዋትሳፕ አስቀምጫለሁ። እኔ ይሄ church እንዲተከል እግዚአብሔር ጽድቃችን ቅድስናችን በአዲስ አበባ ላይ እንዲተከል ከጎናችሁ ቆማለሁ። ወንጌልን አብሬ እሰራለሁ። በዚህ አገልግሎት ብዙ ሰው ነፃ ሲወጣ አይቻለሁ። የእግዚአብሔር ሴት እኔም አብሬ ከእናንተ ጋር እሰራለሁ የምትሉ ወንድሞቼ እህቶቼ አሁን ገብታችሁ እየደወላችሁ በጣም እንደምትወዱኝ ይነግራችሁኛል። ፍቅራችሁን በተግባር እንድትገልጡ እፈልጋለሁ። ወንጌሉን አብረን እንስራ። ሴትነቴን ተጠቅመው ለማስፈራራት ለምን እንደዚህ ትናገራለች እያሉ እኔ ሴት ናት ሰላም አትቀጥልም ብሎ ለማስፈራራት በጣም ብዙ ወንዶች ይደውሉልኛል። አገልጋዮች ናቸው የሚደውሉልኝ። አቁም እያሉ ይደውለዋል። አላቆም። ለምንድን ነው አላቆም? የተጠራሁት ከሰማይ እንጂ ከምድር አይደለም። እናንተ ደግሞ ከጎኔ እንደሆናችሁ በጣም አውቃለሁ። ከእግዚአብሔር በታች በጣም ከጎናችን ሆናችሁ ይህንን ወንጌል እንደምትሰሩ አምናለሁ። ገና በካናዳ ያላችሁ ካናዳ መተን እንሰብካለን። እንግሊዝ ያላችሁ እንግሊዝ እንመጣለን። ኤርትራውያን እዛ እንመጣለን። በተለያየ ምድር ያላችሁ ኤርትራውያን በአሜሪካን እንመጣለን። ደቡብ አፍሪካ ያላችሁ ወንድሞቼ እዛ እንመጣለን። የተዘራው ክፉ መርገም ከቤታችሁ ይነቀላል። የተዘራው ክፉ ኃይል ከቤታችሁ ይነቀላል። አሁን 20 ሰው ፈልጋለሁ። 20 ሰው ከጎናችሁ ቆማለሁ። የሚቻለኝን አደርጋለሁ። በኢትዮጵያ የ4 ወር 60 60 ሺህ ብር የተጠየቅነው፣ የ4 ወር የተጠየቅነው። Sound system ኦች አሉ ገና አልተገዙም። እኛ ግን እግዚአብሔር ይመስገን keyboard አለን፣ 970 ቆንጆ keyboard ለቤተ ክርስቲያን የሚሆን። አሁን speaker ያስፈልገናል፣ mixer ያስፈልገናል። Sound system ኦች እንደዚህ እንገዛለን፣ ወንበሮች እንገዛለን። አይቀጥሉም በሚሉ ጠላቶች ፊት እንቀጥላለን። የእግዚአብሔር ሴት እኛ እያለን እንዴት እንዴት መቆም ያስፈልጋል የምትሉ አሁን 20 ሰዎች በእውነት ገብታችሁ ከኔ ጋር እንደሆናችሁ ከኛ ጋር ለመስራት እንደተነሳችሁ እግዚአብሔር ደግሞ በኃይል በውስጣችሁ እንደሚገለጥ አምናለሁ። እግዚአብሔር ይባረክ። ሻሎም እያላችሁ በዋትሳፕ አሳውቁኝ። አንዳንድ ቁጥር እየጻፋችሁ ሻሎም እያላችሁ አንዳንድ ቁጥር እየጻፋችሁ አሳውቁኝ። በዚህ live ላይ ደግሞ ባለቤቴ ይመጣል፣ ያገለግላችኋል። ብዙ ጊዜ እሱ ሲያገለግል አላያችሁ። በጣም የሚገርም የእግዚአብሔር glory ያለበት በጣም በጣም የሚገርም ክብር አለበት። ኢየሱስ ጌታ ሃሌሉያ። በዚህም በምድር ላይ በኢትዮጵያ ላይ የሚገራርሙ አገልጋዮች አሉ፣ ለቅድስና የሚኖሩ። የሚገርመኝ በእውነት ሁሌ ስብከታቸው የምሰማላቸው፣ ሁሌ መዝሙራቸው የምሰማ። እኔ ያልኩት ሁሉም አገልጋዮች አይደለም። የምትዘሙቱ ተመለሱ ነው ያለው ጌታ። የምትሰስኑ፣ ሽሻ የምትነፉ፣ ጋንጃ የምትነፉ ተመለሱ ነው ያለው። ጻድቃን አሉ፣ ለእግዚአብሔር የቆረጡ በኢትዮጵያ ውስጥ ብዙ አሉ፣ ብዙ አሉ። ወንድሞች አሉ፣ እህቶች አሉ፣ ወጣቶች አሉ፣ ለቅድስና ሊታረዱ የተነሱ። ሁለት ሰው ሻሎም ብሎ አንድ ቁጥር ጽፏል። ቶሎ ቶሎ በሉ፣ 20 ሰው ፈልጋለሁ። 20ችሁንም አሁን ነው ማገኛችሁ። ክብር ለኢየሱስ ይሁን። ኢየሱስ ጌታ። እኔ እሰራለሁ። እንዴት ወንጌል እኔ እያለሁ ይሄ ጽድቅ ወንጌል ይሰበክ? የኔ ብር ይሄን የሚሰራ ከሆነ አግኝቼ ነው ወይ የምትሉ አሁን ገብታችሁ ሻሎም ብላችሁ አንድ ቁጥር ጻፉ። በጣም የሚገርም፣ በቃ በጣም የሚገርመኝ ለምሳሌ እንደነማን ያሉ፣ እንደ ዘኔ፣ ነቢይ ዘኔ፣ ኢየሱስ ጌታ በጣም ነው የምወደው በእውነት ውስጡ ያለውን ግሎሪ አከብርለታል። እንደሱ አይነት ከበድ ያለ ክብር ያለባቸው ሰዎች ፔጁ ላይ ፖስቼዋለሁ ካያችሁት። በጣም ነው የምወደው። ለጽድቅ ያለው ነገር በጣም ይገርመኛል። ውስጡ ያለውን እሳት እግዚአብሔር አሳይቶኛል። Comment ላይ ሳይሆን ወዳጆቼ ከላይ ያለው ስልክ ቁጥር 09 ብሎ ከላይ ይጀምራል። 26 ቤት 0926 47 87 03 ዋትሳፕ ቁጥሬ ነው። ማለት ብዙ ሰዎች የሚደውልልኝ ቁጥር ስላልሆነ በዛ ገብታችሁ ሻሎም ብላችሁ አንድ ቁጥር አሳዩኝ። አሁን 20 ሰው ብቻ ነው የምፈልገው። አሁን ሶስት ሰው ብቻ ነው ያየሁት። 20 ሰው በ comment ላይ የምትጽፉ comment ላይ ሳይሆን ዋትሳፕ ላይ እባካችሁ ምንጀምረው መቼ ነው ካላችሁ በዚህ ቀናቶች ውስጥ መጀመር እንፈልጋለን። በ2 ሳምንት ውስጥ፣ በአንድ ሳምንት ውስጥ ነገሮችን ከኛ ጋር ሆናችሁ እንደ እግዚአብሔር ሰዎች በታማኝነት የምታደርጉ፣ ማታደርጉ አትጻፉ። የምታደርጉ የምር ለእግዚአብሔር ታማኝ ልብ ያላችሁ ሰዎች ሻሎም ብላችሁ አንድ ቁጥር አሳይ። አሁን ጌታ እንዳረሰረሳችሁ ለእግዚአብሔር ቤት ደግሞ ለመስጠት ካላችሁ ነገር፣ እኔ ብር ብዬ አላቅም፣ ማንንም ብር ጠይቄ አላቅም ነው። አሁን ግን የትውልድ ነገር በጣም ውስጤ ስለከበደ፣ በጣም ስለከበደ የማስተማር በቃ ትውልድን ለማስመለጥ እግዚአብሔር በጣም ብዙ ትውልድ እየሰጠንን በዓለም ውስጥ የገቡ የሳቱ ሰዎችን በእውነት ከቤተ ክርስቲያን back አድርገው የወጡትን ጌታ እየሰጠን ነው። ደግሞ የወጡትን ከዚህ በኋላ ወደ ዘፈን ዓለም የገቡትን ወንድሞችን እህቶችን እነዚህን ሰዎች እግዚአብሔር እንደሚመልስ አምናለሁ። እግዚአብሔር ደግሞ ይመልሳል። የሚመልስ አምላክ ነው። እነሱን ደግሞ እግዚአብሔር በጣም እንደሚረዳን አውቃለሁ። ሞገስ እንደሚሰጠንም አውቃለሁ። እነሱን እያገኘን ልንመክር እንፈልጋለን። እየመከርን እየጸለይንላቸው የገባባቸውን የሰይጣንን መንፈስ እየመታን እነዚህን ሰዎች ወደ አገልግሎት ለማምጣት ይህም ሸክም አሳድሮብናል እግዚአብሔር። ይህንንም ጸጋ ሰጥቶናል። እናንተ ደግሞ እነዚህ ለመጠፉ ሰዎችም እንድንደርስ፣ ለእንደዚህ አይነት ትውልድ ፈጥነን እንድንደርስ እናንተ በዓለም ሁሉ በካናዳ፣ በእንግሊዝ፣ በተለያየ መንገድ ያላችሁ ሰዎች እናንተ ደግሞ ከጎናችን እንድትቆሙ አሁን ዋትሳፕ ከላይ 0926478703 የሚለውን ዋትሳፕ አለው። ገብታችሁ ከሌላችሁ፣ ካላችሁ አይደለም፣ ከሌላችሁ ነገር እንድትሰጡ ነው እግዚአብሔር የሚፈልገው። ከሌላችሁ ነገር። በሰሞኑ ደግሞ በዚህ ሚዲያ ወንድማችን ዘማሪ ሳሚ ቀርቦ ወደ ዘፈን ዓለም እንደገባ ስራዬ ነው ስራ ነው ብሎ ነው የገባው። ይህ ግን የቃላት ስህተት እንደሆነ ነው። ሳሚ ወንድማችንን ሁላችንም እንወደዋለን። ምን እያለ ነው የዘመረው? እውነት መንገድ ኢየሱስ ነው፣ ቃሉን ሰምቶ ላመነው፣ አይምሮ እረፍት ላጣው ይሰጠዋል ሰላሙ። ደስታ የሚቆም አይደለም፣ ዘላቂ ነው ዘላለም እያለ የዘመረ የቃላት ስህተት ነው ብዬ ነው ያመንኩት። እና ወንድማችን ላይ ማናችንም እንድንፈርድ አልፈልግም። ለምን በተለያየ መንገድ ጠላት ቅዱሳንን ለማሳት የወጣበት ዘመን እንደሆነ እግዚአብሔር ተናግሮኛል። ለእንደዚህ ለሚስቱት ወንድሞቻችን አገልጋዮች እንጸልይላቸው። ደግሞ በኢኮኖሚ የተባረካችሁ አገልጋዮች፣ በገንዘብ እግዚአብሔር የባረካችሁ፣ እንደ እግዚአብሔር ሴት ድምፄን የምትሰሙ ከሆነ ቻናል ያላችሁ፣ ቻናል የሌላችሁ በእምነት የደከመውን አብርቱ ስለሚል የእግዚአብሔር ቃል ድንገት ሰይጣን እነዚህን ሰዎች ገንዘብ አስመስሎ ገብቷል። ዝና አስመስሎ ገብቷል። ብር ማጣት አስመስሎ ገብቷል። ስለዚህ በዓለም ዙሪያ ያላችሁ አገልጋዮች፣ ክርስቲያኖች፣ እግዚአብሔር በገንዘብ የባረካችሁ ለእንደነዚህ አይነት አገልጋዮች እንዴት ይህን ስናገር እንዴት ለገንዘብ ነው እንዴ ክርስቶስን የምንከተለው የምትሉ አላችሁ። አዎ፣ ኢየሱስን ለገንዘብ ሳይሆን የምንከተለው ለሕይወት ነው። እሱ ሕይወት ስለሰጠን፣ ፍቅሩ ግድ ስላስባለን፣ ፍቅሩ ስለነካን ነው የምንከተለው። ነገር ግን በእምነት የደከመውን አብርቱ ይላል። በጸሎት ባለን ነገር ከጎኑ ልንቆም ይገባል። ሳሚ እንደምታዩት አይነ ስውር ነው፣ ሙሉ አካል አይደለም ያለው። ስለዚህ ይህንን ስናገር ደግሞ ሙሉ ሰው አይደለም ማለት አይደለም። በክርስቶስ ሲሆን እሱ ሙሉ ነው። ግን ዛሬ ጠላት በተለያየ መንገድ የራሱን ስራ ሊያሰራው የተነሳበት ስለሆነ ሰይጣንን ቶሎ ብለን መምታት አለብን። ለዚህ ወንድማችን ፈጥነን መድረስ አለብን። አንደኛ እንጸልይ፣ ሁለተኛ ደግሞ ባላችሁ ነገር አገልጋዮች፣ ቻናል ያላችሁ፣ ቻናል የሌላችሁ፣ ገንዘብ ያላችሁ ቅዱሳን በሙሉ ሳሚ ከጎኑ እንቁም። ይሄ ሰው የሚረዳው የሌለ ሰው ነው። ከጎኑ የሚሆንለት ሰው የሌለው ሰው ነው። ሁላችሁም ከጎኑ እንድትቆሙ አሳስባለሁ። ለዚህ ሰው ካልደረስን እኛ ማንም አይደርሰውም፣ አይደርስለትም። አንዳንድ ነገሮችን ሰምቻለሁ። ማንም ከጎኑ እንደሌለ፣ ለልጁ እንኳን ወተት መግዣ እንዳጣ፣ ለቤት ክራይ እንኳን የሚከፍለውን እንዳጣ፣ ጎዳና ለመውደቅ አንድ እርምጃ እንደቀረው፣ በቃ ያ ነገር አማሮት ከእግዚአብሔር ወጥቷል። ወዳጆቼ፣ ማለት ዓለምንና የእግዚአብሔርን መንግስት አንድ ላይ ማስቀጠል አይቻልም። ለዚህ ወንድም እንድደርስለት ይህንንም በአጭሩ አሳስባለሁ። እግዚአብሔር ይባርካችሁ። እኔ አሁን ከዚህ ላይ እወጣለሁ። 20 ሰው ፈልጋለሁ። በዚህ ዋትሳፕ ገብታችሁ ለሀያችሁም ጸልያለሁ። ለሀያችሁ 20 ሰው ብቻ ነው የምፈልገው። ገብታችሁ ሻሎም ብላችሁ አንድ ቁጥር አሳዩኝ፣ ራሴ እደውልላችኋለሁ። ለምን በጣም ብዙ ቁጥር ስለሚደወል ሻሎም ብላችሁ አንድ ቁጥር አሳዩኝ፣ እኔ ራሴ እንድደውልላችሁ። ከሌላችሁ፣ ካላችሁ ሳይሆን ከሌላችሁ ለእግዚአብሔር ቤት ስራ በአዲስ አበባ ላይ ደግሞ አምናለሁ። እናንተም ከጎናችን ቆማችሁ ከእግዚአብሔር በታች mega church ሃሌሉያ እንደምንጀምር፣ ወጣቱ በመንፈስ ቅዱስ revival ተነክቶ የሰዓቱ ንስሐ ገብተው በተለያየ ኃጢአት ውስጥ የገቡ ወደ ጌታ እየመጡ ታያላችሁ። እግዚአብሔር ስለ ረድቶን ደግሞ ስናመሰግንም ታያላችሁ። ስለዚህ ይሄ ደግሞ ከእግዚአብሔር በታች የእናንተም ገንዘብ ነው የሚሰራው፣ የእናንተ ድጋፍም ነው። ጌታ ይባርካችሁ። በጣም እወዳችኋለሁ። እኔ ነብይት ሰላም መሰለ ነኝ። እግዚአብሔር ይባርካችሁ። እመጣለሁ። እግዚአብሔር ካለ ነገም ልመጣ እችላለሁ። በጣም እወዳችኋለሁ። ዋትሳፕ ላይ ገብታችሁ አናግሩኝ። ሻሎም።